ይሄ እንደምናየው የአንበጣ ቅቅል ነው እዚህ ጋር ያለው። በጥብስ ነበረ፣ ሳልቀርጸው አለፈ። የሚያናድደው ነገር እና የአንበጣ ምግብነት በጣም ጠቃሚ ነው። አንደኛ ንጹህ ነው፣ ምንም ቆሻሻ ነገር አይበላም። የሚበላው ቅጠላ ቅጠል ነው። ከቅጠላ ቅጠሎችም ውስጥ እየመረጠ ነው የሚበላው። የሽምብራ ቅጠል፣ የባቄላ ቅጠል፣ ጎመን የመሳሰሉትን አትክልቶች እና ፍራፍሬዎች ላይ እያረፈ ይበላል ማለት ነው። ያው የሚታወቀው እኛ ጋር ሰብል ያወድማል ብለን እና በጣም እንደምንጠላው ነው፣ ግን በጣም ጠቃሚ ነው። ካልቻልን ማለት ነው ወደ አረብ ሀገራቶች ኤክስፖርት ማድረግ እንችላለን። ያው ወደ አዝመራችን አካባቢ ሲመጣ መረብ ዘርግተን ማጥመድ መቻል አለብን። እንደዚሁ መባከን የለበትም። በጣም ለየት ያለ ጠቃሚ ምግብ ነው። በቃ ቫይታሚን ነው፣ ለልብ ነው፣ ለትከሻ ነው፣ ለደረት ነው፣ ለሁሉ ነገር ይጠቅማል። እንዳትዘነጉ ማለት ነው። የአንበጣ ቅቅል ማለት ነው። ይሄ ሰምታችኋል።
አለይኩም ወራህመቱላሂ ወበረካቱ። ይኸውላችሁ የአንበጣ ወቅት ነው። በአካባቢያችሁ አንበጣ ካለ ንገሩ፣ መጥቼ እወስዳለሁ። ይኸውላችሁ ይኸውላችሁ እንግዲህ ይህንን ይመስላል። ይኸው
ልንገርሽ፣ መብላት አለብሽ። ምግብ የለም፣ ትሞቻለሽ ካልበላሽ። ስለዚህ ያለው አማራጭ እሱ ብቻ ነው ብትባይሽ።
ሰላም ጤና ይስጥልን ውድ የኢትዮ ኢንፎ ቤተሰቦቻችን እንዴት ሰነበታችሁ? በዓል እንዴት እያለፈ ነው? እኛ ጋር በጣም ጥሩ ነበር፣ ጥሩ አልፏል። እናንተ ጋር እንዴት ነው በማለት ልጀምር እወዳለሁኝ። ምክንያቱም እንግዲህ ኢቲፖድ ለተወሰኑ ቀናት አልተላለፈም በራሳችን ችግር ምክንያት። ዛሬ ግን አዳዲስ እና አስገራሚም አዝናኝም ጥሩ መረጃዎችንም ይዘንላችሁ መጥተናል። አብራችሁ እንደምትቆዩ ተስፋ እናደርጋለን። እንደ ሁልጊዜው like፣ share፣ subscribe ማድረግ እንዳይረሳ። እንደምን አለ እስክንድር፣ እንኳን አደረሰ።
እንኳን አብሮ አደረሰን ቤዛ። እንዴት ነሽ አንቺስ? እንዴት ናችሁ የኢቲፖድ ተከታታዮች እንደምን አላችሁ? እንግዲህ ሁለት ፕሮግራም አሁን ማቅረብ ነበረብን። Maybe ሶስት መሰለኝ የዘለል ነው። የዛሬ ሳምንት የሆነ በጣም ትንሽዬ procedure መስሎኝ ነበር የሄድኩት። የሆነ ጥርሴ ላይ የሆነ ሕክምና ያስፈልገኝ ነበር እና በህመምም ምንም አይደለም፣ ግን ያው ሲሄድ የተወሰነች infected የሆነች area አለች፣ እሷን እናወጣለን ነበር ያሉኝ። ለካ እናወጣለን ያው እንግዲህ እኔ ዝም ብዬ ስልሽ ያው በቀላሉ ነው የመሰለኝ። ለካ እንደ ቀዶ ጥገና አይነት ነገር ነው። So ገባው፣ የቀዶ ጥገና ነው የተደረገልኝ ማለት ነው። ከዛ ድዴን ነው ያው ቀዶ ጥገና ያደረጉት። ስለዚህ ይሄኛው እንትን እንዳለ ያው እንግዲህ ቀዶ ጥገና ሲደረግ ስለሚል ያብጣል። አብጦ ነበረ። በህመም የለውም በእርግጥ ግን ያው የሚወሰዱ አንዳንድ መድኃኒቶች ነበሩ። በሱ ምክንያት እንግዲህ ያው አብጬ አልቀርብም ብለን በዛ ምክንያት ነው ለማለት ነው ለተመልካቾች። በተረፈ እንዴት ነበረ? እንግዲህ ጥምቀት ተከብሯል። ፕሮግራም መስራት በነበረብን ሰዓት ጥምቀት በዓል ነበረ። ጥምቀት ደግሞ 3 ቀናት ናቸው አይደል የሚከበሩት። ከተራ አለ፣ ጥምቀት አለ። ከዛ በኋላ ደግሞ ሚካኤልንም እንደ ልክ የጥምቀት አይነት አድርገው ነው የሚያከብሩት እና እንዴት አለፈ ለማለት እወዳለሁ። እንዴት ነበር ላንቺ ጥምቀት? ያው እዚህ እኛ ብዙ ስለማናከብረው ዋናው መንፈስ ያለው ሀገር ቤት ስለሆነ እንዴት ነበር አንቺ ጋር?
ጥምቀት በጣም ቆንጆ ነበረ። ብዙ የየራሴ ችግሮች ስለነበሩብኝ ብዙም enjoy አላደረኩትም፣ ግን በጣም አሪፍ ነበር። በወጣሁባቸው አጋጣሚዎች ቤተክርስቲያን ጃን ሜዳ ወጥቼ ነበር ለመሳለም የከተራ ዕለት ማታ ማለት ነው እና ደስ ይል ነበረ። በጣም ደስ የሚል ነበረ። ከዛ እንግዲህ በዓሉ ነበር፣ የጥምቀት በዓል ነበር። የጥምቀት በዓልንም እንደዛው መውጣት አልቻልኩም እኔ። ያየኋቸው ድባቦች እንዴት ወጣ ገባ እያልኩ አይነት ነገር ነው፣ ግን ካለሁበትም ቦታ ከላይ ሆኜ ይታየኛል። ምንድነው ታቦት ሲሸኝ ምናምን ነገር እያስተዋልኩኝ ነበር እና በጣም ያስቀና ደስ የሚል መንፈስ፣ የሆነ የመተባበር አይነት ስሜት ያለበት፣ በቃ እንዴት ነው የሚያስቀና ህብረት ነው የነበረው እና ደስ ይላል። ሁሌም ጥምቀት ሲከበር ሁሌም ደስ የሚሉ ነገሮች አይጠፉም። በዛው ልክ አስከፊ ነገሮች አሉ። ግን በጣም የሚያመዝነው ይሄ ሃይማኖታዊው ስርዓት፣ መተባበሩ፣ ከዛ መተጋገዙ፣ especially ምናልባት አጋርቼ ይሆናል ከእሱ ጋር በተያያዘ አንድ ኦክስጅን አፍንጫዋ ላይ አድርጋ ብዙዎች መነጋገሪያ የሆነች አንዲት ሴት አለች እና በቃ በጣም የሚገርም ነው። በጣም እኔ እንጃ ሳየው ምስሉ ራሱ ይናገራል። ይህንን ማብራራት ይከብዳል አይነት ስሜት ነው የተሰማኝ እና ፈጣሪ ማራት፣ ግን በቃ ብርታቷን በጣም ወደድኩት። እኔ ይሄ ብርታት ቢኖረኝ ኖሮ የት ደርስ ነበር ነው ያልኩት። በእውነት ትንሽ ነገር ስንያዝ ብዙ ጊዜ ማማረር ነው የሚቀናን እና በጣም ደስ የሚል አይነት ነገር አይቼበታለሁ። እሱን አስተውያለሁኝ። ጥምቀት ለብዙዎች በጣም አሪፍ ነበረ።
ምንድን ነው ጥምቀት? እኔ እንደውም last time እንግዲህ ጥምቀት የነበርኩት የዛሬ 2 ዓመት ነው። እንደውም ፎቶም እያየው እያስታወሰ የነበረ ይሄ የ Google Photos እና የዛኔም ግን የዕለተ ቀኑ በጣም ማስታውሰው ልክ የከተራ ቀን የምንኖርበት አካባቢ እግዚአብሔር አካባቢ ነበር። እዛ ከቶቶት ጀርባ ያለው ሰፈር አሚቼ የሚባለው ሰፈር አካባቢ ነበርና ከዛ በቃ የሆነ እንትናልና ክትፎ ነገር እስቲ አማረኝ ነገር ብዬ ሄጄ ከቶቶት ክትፎ ገዛው። ክትፎውን ገዝተን ምናምን አምጥቼ በቃ ይታየኛል ክትፎ ላይ ያለው ቅባትና እንትኖች ይሄ በቃ በርበሬ ማት በቃ ያስታውቃል። ግን በቃ ስላማረኝ ማለት ነው በላሁት ማለት ነው። ከዛ እኔ በየሶስት maybe በየ2 ደቂቃ ነው ሽንት ቤት መሄድ የነበረው። በቃ whole time ከባድ ይሆን ደግሞ ጥምቀት ነው። በቃ እንትኖቹ ዝግ ናቸው። Even ወጥቶ ለመሄድ በቃ እንትን ሊኖረኝ አልቻለም። በቃ ትዝታዬን እያወራው ነበር ባለፈው ነው። በቃ ምን ብዬ ነው የምሄደው? ገባሽ? የሆነ በተጠንቀቅ ነገር ላይ ነው ያለሁት እና ከዛ የሆነ ሰዓት ላይ እንግዲህ ማለት በቃ ሆድሽ ውስጥ system ሽ ውስጥ ያለው ነገር እንዳለ እንትን ስለሚል የዛኔ ፋታ ይሰጠኝ ጀመር። የሚወጣ ነገር የለም ገባሽ? ከዛ ሮጬ እዛው አካባቢ ፋርማሲ ነው፣ ፋርማሲ ሄጄ ማስታገሻ አልኩት። በጣም የገረመኝ በቃ በአንድ ጊዜ የሆነ በሰዓት ነገር ጊዜ ውስጥ በቃ አሻለኝ። ከዛ ባለቤቴ ህፃኑን ልጃችንን ይዛ በቃ እኔ መሄድ አልችልም ብያት እሷ ሄዳ ነበር ወደ ቦሌ መድኃኒዓለም። ከዛ እዛው በእግዚአብሔር አብ ጋር የሚያልፍ በአሚቼ በኩል የሚመጣ የእግዚአብሔር አብን እንትን ከልጆች ጋር ወተን እና እሱን ፎቶ እያየው ነበር እና አሁን እዚህ ጋር የታመምኩ እኮ አልመስልም እያልኩኝ ስስቅ ነበር። እና ያ ከማንኛውም በዓል በላይ እኔ በቃ እንትን ይለይ ይስበኛል። በተለይ አሁን አሁን ላይ ማለት ነው። እንደገና ደግሞ ሌላ ውጭ ሀገር ደግሞ ስትኖሪ በቃ ኢትዮጵያ መጎብኘት የምፈልግበት ሰዓት፣ መምጣት ቤተሰብ ጋር ጊዜ ማሳለፍ የምፈልግበት ሰዓት ይሄ በቃ ገናና ጥምቀት በዓል ያለበት ወቅት ላይ ነው እና ብዙ ሰውም ከኔ ጋር የሚስማማ ይመስለኛል። ሳስተውል ብዙ ሰው በዛ ሰዓት ይሄዳል፣ ወደ አገር ቤት ይመለሱና ያከብራሉ እና በጣም ልዩ ነው ማለት ያው ጥምቀት የታወቀ ነው። አዲስ አበባ ላይም ሌላ ቦታም ይከበራል። ግን ከምንም በላይ ደግሞ ጎንደር ነው በጣም የሚከበረው እና ጎንደር የጎንደሩም ትዕይንቶችን የተወሰኑ ለማየት ሞክሬያለሁ። እንደምንጊዜው እንደውም የሆነ እንትን ነበረኝ እዛ አካባቢ ካለው የጸጥታ ሁኔታ አንጻር እንዴት ነበር ምናምን የሚል ነበረ ያለኝ ውስጤ። ግን የሚያምሩ ምስሎች ሰዎቹም ጋር ያየሁት ነገር ጥሩ ነው። በእርግጥ የፋሲለደስ የታደሰው እንትን ነገር እሱ አከራካሪ ሆኖ ብዙዎች እያወሩበት ነበረ። በተቻለ መጠን ምንድን ነው ለምንድን ነው እንደዚህ ሆነው ያስተዋልኩት ነገር አንዳንድ ፎቶዎች ላይ በጣም ነጥቶ ይታያል። አንዳንድ ፎቶዎች ላይ ከስቷል። እንደገና አሁን ቲክቶክ ላይ ደግሞ ሰዎች ከዛው ሆነው እንትን ያሉትን ደግሞ ስታይ እዛ ላይ ይሄ እንዴት ነው ሽሮ መሰል ሽሮ ይመስላል ነገር ማለት ያው more ወደ እንትን የተጠጋና የአንዳንዶችንም አስተያየቶች ምናምን አይቼ ነበር። ስለዚህ ይሄ ነገር እድሳቱ በጊዜ ሂደት ቀለሙን የሚቀይር አይነት ነገር እንደሆነ ምናምን ተናግረዋል። በእርግጥ እኔ አሁን የሰውን ያው እንትን ምንድን ነው complain ወይ ደግሞ ስሞታዎች ምናምን ሳይ ጭንቅላቴ ውስጥ መጥቶ የነበረው ምንድን ነው፣ እንዴት ነው የነገር በአንዴ መቼም በአንድ ሌሊት ተሰርቶ አላለቀም ማለት ያን ሁሉ ጊዜ ሲሰራ እንግዲህ ጠቅላይ ሚኒስትሩ አንድ ዓመት ነው ያሉት፣ ከዛ በላይም ሊሆን ይችላል እድሳቱና ሲሰራ አያዩም ነበር ወይ? ማለት እንደ ይሄ ነገር ነጭ ነው ብሎ እስካሁን እንትን የሉ ሲመረቅ ነው ነጭ ወይ ደግሞ በጣም ነጣ ብለው ያሉት መጀመሪያ ላይ የት ሄዱ እነዛ ሰዎች እያልኩኝ ነበር። እና anyways ማለት በእንትኑን በጠበቀ መልኩ እኔ ምንም መረጃው የለኝም እውነቱን ለመናገር። የተወሰኑ የጻፉ ሰዎች አይቻለው በዚህ በአርክቴክት እንትን ላይ ምናምን እነሱ ያሉትን ሳይ ያው በጊዜ ዝግመት color ኡን እንትን እያለ ይመጣል ብለዋል አንዳንዶቹ እንጂ ከዛ ውጪ እኔ ምንም ያን ያህል እንትን አላየሁበትም። እና ያ ከጥምቀት ጋር ተያይዞ እሱንም አስታውሼ ነው አሁን እሱን ያወራው።
ያው ከጥምቀት ጋር ተያይዞ እንግዲህ ብዙ ብዙ እንትኖች ወጥተዋል፣ መረጃዎች ወጥተዋል። ከዛ ውጪ ምናልባት ካጋራሁት መረጃ ከዚሁ ጋር የተያያዘ ስለሆነ አንድ አምቦ ዩኒቨርሲቲ ላይ ምንድን ነው አሳዛኙ ነው እንግዲህ አሁን አስደሳቹን ነገር ብዙዎቹን አውርተናል። አሳዛኙ ደግሞ አምቦ ዩኒቨርሲቲ ላይ እንግዲህ በእምነት በሃይማኖት ሲያሾፉ ሲያላግጡ የነበሩ ሶስት ወንድ ተማሪዎች ነበሩ። ምንድነው የሚካኤልን ታቦት ተሸክመናል አይነት ነገር ነው ሲሰሩ የነበሩት። ይሄ በጣም ከባድ ነው። በእምነቱ ተከታይ ባንሆንም ከአንዳንዴ አክብረን የምናልፋቸው ጉዳዮች አሉ። አክብረን ማለት ወይም አይመለከተንም ብለን የምናልፋቸው ጉዳዮች አሉ። አንዱ የአንዱን ሃይማኖት አክብሮ ነው እስከ ዛሬ ድረስ የመጣው። ምክንያቱም ኢትዮጵያ ውስጥ እንግዲህ በዋነኛነት ኦርቶዶክስ እና ሙስሊም፣ ፕሮቴስታንት፣ ካቶሊክ በጣም ብዙ አሉ የምንጠቅሳቸው። ግን እነዚህ ሃይማኖቶች ተቻችለው ነው እስካሁን ድረስ የመጡት። በዚህ መንገድ መጥተው ቢሆን ኖሮ ይሄኔ ከብሔር ጦርነት በፊት የሃይማኖት ጦርነት ይቀድም ነበር ብዬ አስባለሁ። አሁን ላይ ይሄ መናናቅ ሲመጣ ምናልባት እንደዚህ አይነት ነገር ይገጥማል ብዬ አስባለሁኝ። እና የመጀመሪያው ምንድን ነው ደስ ያለኝ ወዲያውኑ ነው መንግስት አካላት ምንድን ነው የጸጥታ ተቋማት ምናምን በአንዴ ምላሽ ሰጡን። እነዚህ ልጆች በቁጥጥር ስር ዋሉ። ከዚህ በፊትም እንደዚህ ቲክቶክ ላይ viral ለመሆን እንግዲህ የመቃብር ስፍራዎች ጋር እየሄዱ የሚጨፍሩ የሚዘፍኑ ልጆችን እንደዚሁ ይዘው እንትን ብለውን ነበር እና አሁንም የተደረገው ምንድን ነው አንዱ ፈተና ላይ ነው፣ ሁለቱ ተይዘዋል። ፈተናውን እስኪጨርስ እየተጠበቀ ነው የሚል ነበር ያየሁት መረጃ መጨረሻ ላይ። ይሄ ጥሩ ነው፣ ግን ደግሞ ምንድነው የተሰማኝ ከዚህ በፊት ብለህ ነበረ ምናልባት አንድ ፕሮግራማችን ላይ እንትኑ platform ኡ ተመቸ ለሁሉም ነገር ገደብ አልኖረው፣ ሁሉንም ነገር ለማስተላለፍ ገደብ የለውም እና ሰውም ደግሞ የመጣለትን ያያል እና ምናልባት አንደኛው ማየታችን ነው ስህተቱ። Platform ኡ እንደፈለገ ፈቀደልን፣ ግን የኛ ማየት የመጀመሪያው ስህተት ነው። ተናደንም ቢሆን አንዳንድ ነገሮችን ስናወጣቸው ነው viral እየሆኑ የሚመጡት። ሰው አሁንም ያወጣ ነው viral አታውጧቸው። ከዚህ በኋላ እነሱን ለመሳደብ አቅማችሁን አታድክሙ። በቃ already እንትን ብለዋል፣ ተይዘዋል፣ በቁጥጥር ስር ውለዋል። ከዛ ውጭ ደግሞ እንደዚህ ሊያደርጉ የሚችሉትን ነገሮች ቀድሞ ትምህርት መስጠት የተሻለ ነው የሚሆነው። ይሄ ለምሳሌ አሁን እኮ እዚሁ ላይ ምናልባት ጠቅሰነዋል። የእስልምና እምነት ተከታዮች ታቦት ሸኝቶ ለሚመለሰው ምዕመን ክርስቲያን ውሃ ሲያቀብሉ ያየንበት ፎቶ አለ። እዚሁ አዲስ አበባ ውስጥ ነው ይሄ የተደረገው እና በቃ ይሄ መልስ ነው ለኛ በቂ የሆነ እንትን አለን። እንደዚህ ተልካሻ የሆነና ትንሽዬ አስተሳሰብ ያለው ወጥቶ የሚረብሽ ሰው አቅም ሊኖረው አይገባም። ይቀጣል፣ ግን ደግሞ viral ሆኖ መቀጣት አይደለም ያለበት። መጥቶ ይቅርታ ሲጠይቅ ምናምን መጸጸት ምናምን ጥሩ ነው፣ ግን በቃ እንዴት ነው view ሰብስቧል፣ ከዛ በኋላ ወደ ስራ ሊገባ ነው። ግን በዚህ መልኩ መሆን የለበትም። ሰው viral አታድርጓቸው። እናንተ ራሳችሁ እያወጣችሁ እየተሳደባችሁ ልጆቹን ቦታ ትስጧቸው ነው የምንለው። እንግዲህ ብዙ ገጾችን አሳይቶናል ብዬ አስባለሁኝ። ጥምቀት እንደዛ ነው እኔ የተረዳሁት።
አዎ ማለት ብዙ አይነት ይሄ እንዴት ነው ማሰብ የጎደለው አይነት ብዙ አይነት ሰው አለ። በቃ አሁን ባለፈውም ያው ደጋግመን የምናወራው አለ ይሄ በቃ ነባራዊ ህይወት አለ አይደለ? ይሄ just የምትኖሪበት አካባቢ፣ ሰፈር፣ አገር ላይ ያለው ሰው አሁን ብዙ በቃ ያው ቲክቶክም ላይ social media ላይ አለ። ስለዚህ በጣም ጎበዝ፣ አመዛዛኝ፣ ንግግረ ቁጥብ ምናምን አይነት ሰው እንዳለ ሁሉ በጣም ዋልጌ በቃ የሆነ በቃ አቴንሽንን ባልሆነ መንገድ መሳብ የሚፈልጉ ብዙዎች አሉና ያው unfortunately ራሳቸውን ማጋለጣቸው ነው እኔ እንትን የሚለኝ። ማለት ወዲያው አፋጣኝ መሆኑ እንትኑ ደስ ብሎኛል። የተወሰደባቸው እርምጃ ማለት ያው የሚገባውን ያህል ቅጣት በእርግጥ አነጋጋሪ ነው። አሁን ሌላው ዓለም ላይ ለምሳሌ አይ በቃ እነዚህ ሰዎች እኮ የመናገር ራሳቸውን የመግለጽ መብት አላቸው ብለው ሊያልፏቸው ይችላሉ። ግን እኛ ሀገር እንደዛ አይደለም። ማለት ያው የሌላውን ሃይማኖት ማክበር አለብሽ፣ ማንጓጠጥ የለብሽም። ያ ደግሞ ወደ ሌላ ነገር ሊያመራ ስለሚችል እና ያው የሆነ ነገር እንትን ብለው ይወጣሉ ብለን ተስፋ እናደርጋለን። አሁን ባለፈው ምሳሌ ሊሆን የሚችለው ማን ነው? ልጅ ያሬድ ነው። ልጅ ያሬድ በጣም በቃ ያልተገባ አይነት መንገድ ላይ ሄዶ ነበረ። በቃ ዘርን ሃይማኖትን በጣም የሚሳደብበት ወቅት ነበርና በቃ ያው ተያዘ፣ ታሰረ፣ ስንት ጊዜ ነው ምናምን ቆይቶ ወጣ። አሁን እንግዲህ ሌላ አይነት ነገር ነው፣ እንደዛ አይነት ነገር አናይበትም። እና እነዚህ ነገሮች አሉ። እኔ አሁን ብዙ ጊዜ አይገርሙኝም ስልሽ እንዳልሽው ማለት መሆን የለበትም እናምናለን። ግን በቃ እንዳሉ ግን በቃ እንዴ እንትን እያለን እኮ ነው። እንደውም ቆይ እስኪ በሚቀጥለው የሆኑ ሲጋራ የሚያጨሱ አሮጊት አሉ አይደለ ቲክቶክ ላይ እና እያጨሱ ምናምን እንትን የሚሉ የሆነ አንድ ዩቲዩብ ቻናል ላይ ቀርበዋል እና ጊዜ ስላልነበረኝ ያላየኋቸው ምንድን ምክንያታቸው ማለት እያለቀሱ በ21 ዓመቴ ነው ልጅ የወለድኩት ነው ምናምን። 21 ዓመት ትንሽ ትልቅ ማለት ትንሽ የሚባል አይደለም። ብዙ ነገር ይሰራ ብዙ አይነት እንትን የሆንኩ ነኝ እና ግን ከዛ ላይ የሆነ የተቆረጠ ነው ያየሁት። ሙሉን ባየው ደስ ይለኛል። ግን አንድ ነገር ምን አሉ፣ ገንዘብ ማግኛ መንገድ ላቅ አልቻልኩም። እኔ እሰራለሁ፣ እጥራለሁ፣ እወጣለሁ፣ በቃ እንትን በቃ ገንዘብ ግን እንዴት ነው የሚያኖር ገንዘብ የቤት ኪራይ ከፍሎ እያበላ የሚያኖር ነገር ስላላገኙ ስለዚህ ሳይ በቃ ዋልጌው ምናምን ነው በቃ እንትን የሚለው። አሁን እኮ ቲክቶክ ላይም ትልቅ እይታ ያላቸው እኮ እነሱ ናቸው አለ ባለጌዎቹ። አሁን ስለዚህ I think experiment እያደረጉ ነበር መሰለኝ ሴትዮ በቃ እስቲ በቃ ልባልግና እንትን ልበል ምናምን ነው። ግን እንዳልኩሽ እናየውና በደንብ ምን እንዳሉ ምናምን እናቀርበዋለን። እና እሱን ማለት የፈለግኩት ለምንድን ነው አይደለም እነዚህ ወጣቶች ገና አእምሯቸው እየዳበረ ያለ እንደዚህ ትልልቆቹ በቃ የሆነ መንገድ ውስጥ እየገቡ ነው እና ያ ማለት ደግሞ እንዳይሰራ ለሌሎችም እንትን እንዲሆን ትምህርት እንዲሆን ወዲያው አፋጣኝ ነው። እንግዲህ ያው አንድ ወርም 2 ወርም ወይ ደግሞ በገንዘብ ቅጣት አሁን እኔ ባያስሯቸው ባይ ነኝ። የሆነ የገንዘብ ቅጣት አይነት ነገር ወይ ደግሞ community service ሄደው መሬት መጥረግ ሊሆን ይችላል። ከተማውን እንትን ማለት እንደዛ አይነት ነገር በነፃ ማሰራት ለአንድ ወር እንደዛ አይነት ስራዎች ምናምን አድርጎ ቅጣት ማድረግ እና ያው ከዛ በኋላ እንግዲህ እንትናቸውን እናያለን። እንደውም አሁን መሬት መጥረግ ስል ቆይ እስኪ ይህን ቪዲዮ ከቻልኩኝ በጣም በቃ inspire አድርጎኝ አሁን ከዚህ ካነሳናት ሴትዮ ጋርም እንደውም ሊሄድ ይችላል። ግን ይቅርታ ቆይ።
ለሚሳደቡ ሰዎች ትምህርት ናት ብዬ አስባለሁኝ። Because በጣም በጣም ጠንካራ ሴት ናት። ብዙ እንትኖቿን አያቸዋለሁ እና በጣም ጠንካራ ልጅ ናት።
Yeah፣ ማለት ብዙ ማወቅም ፈለግኩኝ ስለነገርሽኝ፣ maybe እንትኗንም ፈልጌ ለማየት ሞክራለሁ። ምክንያቱም በቃ እንደዚህ አይነት አሁን እሷ እርግጠኛ ሆነን በቃ የሆነ ጥሩ ቦታ ላይ እንደምትደርስ ያስታውቃል። በቃ ማለት የሆነ የስራ አክብሮት ነው የሰውን ልጅ የሚያሳድገው። በቃ ስራውን የሚወድ የሚያከብር ሰው፣ ስራው 1 ብርም ይክፈል 1,000 ብርም 100,000 ብርም፣ ስራውን የሚያከብር ሰው ይባረካል እና ደስ ይላል። እኔም ያንን ነው የእሷ ልጅ አልመሰለችኝም ያልኩሽም የሆነ የመጀመሪያው ላይ ፊቷ ምናምን ስትቀባ እንትን ከኋላ ይታያሉ አንድ ተለቅ ያሉ ሴት እና እናቷ ናቸው ብዬ ስለገመትኩ ነው የታናሽ ልጅ እና አያለው። እስቲ ብቻ እንደዚህ አይነት እንትን ማለት እና መስራት ይቻላል። ቆይ እንደውም share ካረኩ አይቀር ሌላ አንድ share ላርግልሽ እና ይሄን ደግሞ maybe እንግዲህ ባለፈው እንደተከራከር ነው ሊያከራክረን ከቻለ የምናየው ይሆናል። ይሄንንም አይተሽው ይሆናል ግን
አለይኩም ወራህመቱላሂ ወበረካቱ። ይኸውላችሁ አሁን የአንበጣ ወቅት ነው። በአካባቢያችሁ አንበጣ ካለ ንገሩ፣ መጥቼ እወስዳለሁ። ይኸውላችሁ ይኸው። ይኸውላችሁ እንግዲህ ይህንን ይመስላል። ይኸው።
ሰላም ሰላም፣ እንዴት ናችሁልኝ? ባላችሁበት አለ ይጠብቅልኝና ትላንትና አንድ ፌንጣ ይዤ በዘይት ጠብሼ የምበላበትን ቪዲዮ ለቅቄ ህዝብ የተንጫጫ ተንጫጫ አይገልጸውም። እኔ ዛሬ 4 ወር ኢትዮጵያ ነበርኩኝ እና በየቅርብ ርቀቱ ዘራ የበረሮ ማጥፊያ ነው፣ ዘራ የበረሮ ማጥፊያ ነው። ትንሽ ትሄዳለህ፣ ዘራ የበረሮ ማጥፊያ ነው። ወይኔ ህዝብ የሚበላ ለማወቅ አልኩኝ። ወላሂ ህዝብ የሚበላ ለማወቅ አልኩኝ። ይሄ እኮ ማለት እኮ በቃ ከእንደነ ማህበራዊ ምግብ ጋር ከጎን መቅረብ ያለበት እኮ ምግብ እኮ ነው። በተለይ የወለደች ደግሞ አራስ ሴት ካለች ደግሞ ለእሷ ፍቱን ጠጋኝ ነው። ይሄንን የዚህን የበረሮ ሾርባ ጠጣች ማለት በምንጋታው ልጇን ይዛ ግድግዳ ላይ ስትሄድ ነው በቃ የምታየው። በቃ ከነ ልጇ ግድግዳ ላይ ልጇን ይዛ ግድግዳ ላይ ስትሄድ ነው የምታገኘው። ይሄ ጠጋኝ ነው። እስከ መቼ ነው በእንደዚህ አይነት የቀን ሰራተኛም ካለ ደግሞ እንደዚህ በቃ ላቡን የሚጠግንለት ምግብ ነው። በእውነት ተው፣ እረፉ እረፉ። የበረሮም ጡር አለው።
ያው ለማሳየው ሰው የተለያየ አይነት reaction ነው። ተመሳሳይ ነው ብዙዎች ጋር።
እንጃ፣ ጤነኛ ነው ብለህ ታስባለህ?
በነገራችን ላይ የዛሬ ስንት ዓመት እንትን ውስጥ አንድ የሆነ ተመራማሪ ትግራይ ውስጥ ማለት ነው ስለ አንበጣ ምን ያህል nutrition እንዳለውና ለምግብነት መዋል እንደሚችል ምናምን፣ ይሄ በጣም ማለት ያው እኛ ሀገር ስለማይበላ ሌላ ሀገር አይበላም ማለት አይደለም፣ ግን እንትን እንደሆኑ ተናግሮ ነበርና አንቺ አታረጊውም?
በፍጹም።
እሺ፣ ልታረጊ ልበይ የምትችይበት አጋጣሚ አለ? በቃ መብላት አለብሽ፣ ምግብ የለም።
የለም፣ አይፈጠርም።
ልንገርሽ፣ መብላት አለብሽ፣ ምግብ የለም፣ ትሞቻለሽ ካልበላሽ። ስለዚህ ያለው አማራጭ እሱ ብቻ ነው ብትባይሽ።
አሁን ራሱ የበላሁትን እየረበሸኝ ነው። እሱ ለበላው ራሱን እየተረበሽኩ ነው እና
ስለዚህ ምንም በቃ ማለት ሞቴን እመርጣለሁ ነው like ይሄን
ልበላ የምችልበት እንትን የለም። ልበላ የምችልበት ሁኔታ የለም። ሁኔታ የለም ማለት ሁኔታው ተፈጥሮ ምንም ምግብ የለም፣ ይሄንን ነው የምትበይው ብባል ራሱ የምበላው ምግብ አይደለም። አሁን ባለሁበት situation ያንን ነው የማውቀው። እዛ moment ላይ ተቀምጬ ምን ልወስን እንደምችል አላውቅም፣ ግን የምወስን አይመስለኝም። አይሆንም፣ እንጃ።
ገባኝ። ብዙ ማለት ሁኔታው ይወስነዋል። ግን አሁን ይሄ በተለይ የተለያዩ አይነት እንስሳዎችንም ይሁን እንትኖችን የመብላት ነገር አሁን ሌላው ዓለም ላይ አንድ የቻይና ሀገር vlog የሚያደርጉ ካየሽ የቻይና እንደዚህ የሚሸጡበት እንትኖች ላይ ምናምን በቃ ብዙ አይነት ነገር ነው እንትን የሚለውና አሁን ይሄ ማይበላው ልክ ከባህል አንጻር ነው እንጂ like እንደው አትብሉ ብሎ ወይ Bible ላይ ስለከለከለም ወይ ምናምን አይደለም። ለምን Bible ላይ አሁን መጽሐፍ ቅዱስ ላይ ያው ምድር ላይ ያሉትን ነገሮች እንስሶችንም ምንም በቃ የሰጠው ለሰው ልጅ በቃ መገልገያ እንዲውሉ ነው። እና አይሮ ነው ማለት ሰው የሆነ አሁን መብላቱ ለምሳሌ እኔ አልበላም ማለት እችላለሁ። እውነቱን ለመናገር እኔም ማለት አሁን አልበላም፣ ግን አስገዳጅ ሁኔታ ውስጥ ግን ምበላ ይመስለኛል። አሁን ሳስበው አስገዳጅ ሁኔታ ውስጥ፣ ምክንያቱም ምንም አሁን እኮ እንትን ብትዩ ለምሳሌ ትንንሽ አሳዎች አሉ በጣም ይችን ይችን የሚያካክሉ እና እነሱ አሁን ተጠብሰው ኮርሸም ኮርሸም እየተደረጉ ይበላሉ። እና እንደዛ ሊሆን ይችላል ማለት ከነነፍሱ አይደለም ያው ጠብሶን አድርጎ የበላው እና እንትን የማይበላበት አጋጣሚ ይኖራሉ። አሁን ይሄን እንደውም ዝም ብዬ አንዳንዴ ሊያከራክር የሚችል ነጥብ ነው። ግን ኢትዮጵያ ውስጥ በቃ የምግብ የምንበላቸው ነገሮች የተወሰኑ ከመሆናቸው የተነሳ even በረሃቡም ጊዜ ረሃብ በነበረበት ወቅት ድጋሚ ረሃብ ያለባቸው ቦታዎች ላይ የከብቶቻቸውን እንደ ቤተሰብ አካል ራሱ አድርገው ስለሚያዩዋቸው ከብቶቻቸውን ሁሉ አርደው አይበሉም ነበረ። በቃ ያንን ከማድረግ በቃ መሞት ይሻለኛል ብለው ሞቱ እና ከብቶቻቸው ሞቱ፣ እነሱም ሞቱ። ከብቶቻቸውን ውሻዎች በልተው አንድ የሆነ እንትን ነበሩ፣ አስተማሪ ነበሩ አዋሳ ስማር አዋሳ ዩኒቨርሲቲ እና ግራ ገባው አለ። በቃ ሰውየው በቃ መጥቶ ከኩባዊ ነው ገባሽ? ይሄ በምግብ እንትን ደህንነት ጉዳይ ያለውን ጉዳይ assess ሊያደርግ ወደ ኢትዮጵያ ተልኮ ነው በዛ በረሃቡ ሰዓት እና ሲያይ በጣም በቃ የወፈሩ ውሾች እንትኖች ወይ አህያም ይሁን ፈረሶች ምናምን ነው የሚያየው ገባሽ? እና ሰው ግን ሞቷል። እና ምን ሆኖ ነው እነዚህ? አይ በቃ ከብቶቹን እየበሉ፣ ከብቶቹን ለምን አይበሏቸውም እንትን ስለሆኑ እና በጣም ተገርሞ ነው የሄደው። ማለት ትክክለኛ እንትን ነው ወይ ብሎ ሁሉ ጉዳዩን አቀረበው። ምክንያቱም አሁን survive ማድረግ ካለብሽ survive ማለት መኖር ካለብሽ መኖር አለብሽ እና የሆነ እንደው የራሳቸውንም ከብት እንኳን እንዴት አይበሉም ሌላው እንኳን ይቅር እና ምናምን ብሎና ይሄ በእንትን ጉዳይ ያለው ያው በጣም ያከራክራል እንትን ይላል። ግን በጣም ልጁን ግን አድንቄዋለሁ። ለመሰለሽ ከእንትን ውጪ ነው የወጣው። አሁን እኔ መጥፎ ነገር አስተላለፈ ብዬ ይቅርታ እንትን ምለው አይመስለኝም። ይሄ እንግዲህ የት እንደሚኖር አላውቅም። I think የሚኖረው ሌላ ቦታ ኢትዮጵያ ይሁን ምን ይሁን አላወኩም። ምክንያቱም ምን ይላል የዛሬ 4 ወር ኢትዮጵያ ነበርኩ አለ እና በረሮ ማጥፊያ ሁሉ ይሸጣሉ። በረሮ እኮ በጣም በቃ ለወለደች እናት አለ ግድግዳ ላይ ሄዶ ተነሳ ሾርባውን ከጠጣች አለ እና ብቻ ያው እንትኖች አካባቢው ያስቀመጠልን ነገር ነው። በቃ ልክ እንደ ሃይማኖት ነው የሚሆነው ማለት ባህልም የምግብ የምንበላቸውም ነገሮች ግን መጥፎ ናቸው ግን ማለት አይመስለኝም። እንደዛ ናቸው ብለን እውነት እንትን ማለት አሁን ይሄ የሚገል መርዝ ነገር ሆኖ አይደለም። እንግዲህ ማንበላው ያው በእንትንም ስለሌለ ነው። እና ያንን ድንገት ካገኘው እንደውም እስቲ ቆይ ፈልገዋለሁ መልሼ። እንዳልኩሽ ቢበሉ በጣም ብዙ ጥቅም ያላቸው ናቸው። እና እንደው የአንበጣ በሚወርበት ሰብል ሊያጠፋ በመጣበት ሰዓት መልሶ አንበጣውን መብላት ነው እንጂ ምናምን ብለው እንደዛ እንትን ነበር። እና I think more ለሴቶች squeamish ይሆናሉ። ወንዶች ያው ማለት እንዳልኩሽ አሁን እኔ አልበላውም፣ ግን አስገዳጅ ሁኔታ ውስጥ ግን እኔ ማቅማማ አይመስለኝም አማትቤ እሱ እንዳደረገው።
እኔ እንጃ እርግጠኛ አይደለሁም፣ ግን ምናልባት አሁን ስለ ማለት እኛ ጋር ያሉ ነገሮች የተመጠኑ ናቸው ወይም በባህል ምናምን ነገር ላልከው ጉዳይ ምናልባት ከተሳሳትኩ ያርሙኛል ብዬ አስባለሁ ተመልካቾቻችንም። ሸሆነው ድፍን የሆነና ያልሆነ የሚባል ነገር አለ በእምነት በሃይማኖት ወይም እንግዲህ መጽሐፍ ቅዱስ ላይ ካልተሳሳትኩኝ፣ ከተሳሳትኩም እንዳልኩት አርሙኝ፣ እርግጠኛ አይደለሁም። ምክንያቱም ልጅ ሆኜ የተማርኩት ነገር ስለሆነ እና ሸሆናው ድፍን የሆነና ያልሆነ ተብሎ ነው የምንበላው፣ እኛ ተመርጦልን ነው የምንበላው። ስለዚህ እንግዲህ አህያም አይበላው፣ ፈረስም አይበላው፣ ውሻም አይበላው እኛ ሀገር ለዛ ነው። ሁለተኛው ነገር ደግሞ እርግጥ ነው ባህል ያስቀመጠልን የሆነ ጉዳይ አለ። ከዛ ማፈንገጥ አንችልም። በቃ የሆነን ነገር አምነህ ተቀብለሃል። አንዴ አምነህ የተቀበልከውን ነገር መቀየር አይቻልም። መቀየር አይቻልም in a sense እንቀይረው እንለማመድ ብንል እንኳን የሆነ በቃ በጣም ከባድ የሚሆን ይመስለኛል። ብዙ sacrifice የምንከፍል ይመስለኛል ይሄንን ነገር ለማለማመድ።
ዘገም አዎ፣ ለውጡ በጣም አዝግሞ ነው የሚሆነው። አሁን ይሄ ልጅ እንደጀመረው አለ አይደለ? አንድ ሰው ብሎ ሁለት ሰው ከዛ እያለ የዛሬ 50 ዓመት አታውቂውም ወይ 100 ዓመት ለውጥ ሊኖር ይችላል።
ግን እኔ ብሉ በሚለው ያልኩኝ አይደለም፣ ማለት ጥሩ ነው እንደሚሉት አድርጉ ወይም ሞክሩት ምናምን ነገር እያልን አይደለም።
እሱንማ ሰውን እንደዛ ልንል አንችልም። Just ዝም ብሎ ለእኔና አንቺ like የግል አቋማችንን ነው ማለት። እኔ አሁን አስቸጋሪ ሁኔታ ውስጥ ብንቀመጥ የሚበላ ባይኖር አረገዋለሁ ወይ ምናምን ለጨዋታ ነው፣ ገባሽ? እንትን እያልኩት ያለሁት እያነሳሁት ያለሁት እና ይኖራል ወይ ስልሽ አንቺ እንዳልሽው አሁን ሆኜ አልበላም እላለሁ። እዛ ቦታ ላይ ግን ስሆን ምን እንደሚፈጠር ስለማላቅ እርግጠኛ አይደለሁም አልሽኝ። እኔ ደግሞ ማይበላ ባለበት situation ውስጥ ሁኔታ ውስጥ ምበላ ይመስለኛል። ምክንያቱም የሆነ ይሄ ሌላ ዓለም ላይ የሚበሉ ነገሮች ስለሆኑ ማለት ነው። ሌላ ዓለም ላይ season አድርገዋቸው ላያቸው ላይ ቅመም አድርገው ጨው አድርገው ምናምን ቀምመዋቸው እንደ ቆሎ።
ከባድ ነው። ምናልባት ደግሞ አሁን በሁለተኛ ደረጃ ላይ ያነሳኸው እዚህ ላይ የድርቁን ጥናት ሊያጠና የመጣው ሰውዬ ከብቶቻቸውን ሰዎች አይሉም እንትን ነው፣ ልምምድ ነው። የሆነን አካል አሁን ገጠር ላይ ብትሄድ ቤተሰቦች አሉኝ፣ አያት አለችኝ ገጠር አካባቢ ላይ ሰው ከብቶቿን ወይ ላሞቿን እንደ አንድ ቤተሰብ ነው። በፍጹም ብትሞት አታርድም። አታርድም ማለት በፍጹም አታርድም። እንደውም አንድ አጋጣሚ ምን ተፈጠረ? I think የተወለደች ጥጃ ረጅም ጊዜ ከቆየች በኋላ ትታመማለች እና በየጊዜው ክትትል ይደረግላቸዋል። አሁን እኛ የገጠር ሰው እንደምንለው ለራሱ ከሚለብሰውና ለራሱ ከሚጸዳው ይበልጥ ከብቶቹን በጣም treat ያደርጋል እና because ምንድነው የመጀመሪያው አገልግሎት ሰጥተዋል፣ እርሻ ያርሱላቸዋል። ከዛ ወተት አለ፣ ቅቤው አለ ምናምን በቃ ያንን process እየደጎሟቸው ነው እንደ አንድ አካል። እና ከሱ አንጻር ምንድን ነው እንደውም ትልልቅ ሰው የሚል እንዴ ለምን እኔ ል ነበረ በፊት ለምንድን ነው የማትበሉት አርዳችሁ ምናምን ነገር ወይም ደግሞ ይሄ እያለ ለምን ይገዛል አይነት ጥያቄ አንስቼ ነው የሆነ ጊዜ ላይ። እና አጋዥሽን ቤትሽ ውስጥ ያለችውን ሰራተኛ ግዳያት ብትባይ ትገልያታለሽ ወይ? ረጅም ዓመት አብራሽ የቆየችውን። አይ አላደርገውም፣ እንዴት ሰው ገላለሁ አልኳት። በቃ ከሰው በላይ አገልግሎት የሰጠ ጉዳይ ነው ይሄ። እንደ አንድ ልጅ ነው ቤት ውስጥ፣ especially ደግሞ ጧሪ ለሌላቸው ይሄ የቤት መከታ ወንድ ልጅ ምናምን ለሌላቸው ደግሞ ከብቶቻቸው በጣም መሰረት ናቸው ለቤቱ። በቃ እንደ አንድ ባላ ነው፣ business make ያደርጋሉ። እና ምን ተፈጠረ? አያቴ ቤት ታመመች። ሴት ይሁን ወንድ I don't know ብቻ ሞተች። ሳትሞት በፊት ተባረከ። በቃ ነፍሷ ሊወጣ እንደሆነ ታወቀ። ተባረከ፣ ታረደች። ከዛ ብሉ ተባልን። Okay እኔ አጋጣሚ ሄጄ ነበር በላው።
ከዛ ሳያት አትበላም፣ እሷ ከቤቱ ተነጥላ እሷ ብቻዋን አትበላም። ለምንድን ነው የማትበይው ምናምን ነገር ብዬ ጠየቅኩ። ከዛ እንዴት አለችኝ፣ ተቆጣችሁላ፣ እንዴት ብይ ትሉኛላችሁ ብላ ማለት ነው። እና ለምንድን ነው በጣም attachment ኣቸው ቅርብ ስለሆነ አብረዋቸው የኖሩትን ራሱ አይበሉም፣ በፍጹም አያደርጉትም። እና ይሄ ከመሳሳት ከመራራት የመጣ ነው። እምነትን ካለመብላት የመጣ ነው። ከአንዳንዴ አሁን አይ አብረውኝ የኖሩትን በሮች ከመበላማ ብሞት እመርጣለሁ ብሎ የሞተን ሰው እኔ እንትን ነው ጨካኝ ነው ወይ መጥፎ ሰው ነው ወይ ምናምን ብዬ አልፈርጀውም። ለምን መሰለህ? እምነቱን አልበላም። በቃ እንደ ልጅ አድርጎ accept አድርጎ ተቀብሎታል፣ ወይ እንደ አንድ አካል እንደ አንድ ቤተሰብ ተቀብሎታል ያንን ነገር። So ያንን እንትን ማለት አንድ ቤተሰቡን መጉዳት እንደሆነ ተሰምቶታል። ስለዚህ እምነቱን ያልበላ ሰው ነው ብዬ አስባለሁ። ትክክል ነው አይደለም እርግጠኛ አይደለሁም ስለ ሁኔታው፣ ግን የኔ ስሜት ይሄንን ነው የሚለኝ።
እንትኑ ምንድን ነው ይሄ?
አለመብላት ትልቅ ነገር ነው።
ማለት ምንድን ነው በሞትና በህይወት መካከል ሆኜ ማለት የእኔንም የቤተሰቤንም ህይወት ማዳን ካለብኝ በቃ ብዙ ነገር አሁን አንድ የኡራጓይ ውስጥ የተከሰከሰ አንድ አውሮፕላን ነበር እና በተከሰከሰበት ሰዓት በቃ የተረፉ ሰዎች ነበሩ እና ያለበት እንትን የተከሰከሰበት ቦታ ምንድን ነበረ? በጣም ተራራማ ቦታ ነው እና even የፈለገ አውሮፕላን መጥቶ ሊያገኛቸው አልቻለም። ስለዚህ በጣም በቃ እንትን ይላሉ እና እነሱ የሚገኙበትን ቦታ ለማሳወቅ ጊዜ ፈጀባቸው። ስለዚህ ወደ 10 ቀን ይሁን ከዛ በላይ ብዙ documentary ም ተሰርቶበታል እና የሞቱ አሉ፣ የተረፉ አሉ። እና የሚገርመው የሞቱት እዛ በጣም ቀዝቃዛ ቦታ ስለሆነ ስፍራው የተረፉት የሞቱት በቃ እንትኖቻቸውን አስቀምጠዋቸው ነበር፣ ማለት ያው ይቀበራሉ የሚል ነበር። የሆነ ሰዓት ላይ ግን መገኘታቸው እንደው ሊገኙ ስላልቻሉ እና ጊዜ የምግብም አለቀ እንትን አለ። ከዛ በቃ ተስማሙ። አሁን ታሪካቸው በጣም አሰቃቂ ዘግናኝ ታሪክ ነው፣ ግን በቃ ተናግረዋል። በህይወት ለመትረፍ ማድረግ ነበረብን ብለው ማለት ነው። በቃ እና ተሰብስበው ያሉት እዛ ሁኔታ ላይ ወሰኑ። ምግብ መብላት እንዳለባቸው ተስማሙ። መብላት ያለባቸውም ያው መናገር አያስፈልግም፣ ግን ገብቶሻል ምን ለማለት እንደፈለጉ። እና ያንን አድርገው even እኔ ራሴ እንትን ካልኩኝ እኔንም ራሱ በቃ ፈቃዴን ሰጥቻለሁ ብለው በጣም በቃ ምን ልበልሽ ማለት በጣም በኋላ ላይ ተርፈው እነዚህ ሰዎች አሁንም ድረስ በህይወታቸው ያሉ አሉ። እና ከዛ በላይ በጣም ብዙ ታሪክ ኢትዮጵያዊውንም ሰውዬ ታሪክ የምታውቂው ነው። ሰይፉ ላይ ቀርቦ ነበረ። ከየት ነው? ይቅርታ በጣም እየለቀቀ መስሎኝ ነበር። የሆነ ጉንፋን ይዞኛልና ተመሳሳይ ነገር አለ ማለት ያው በእርግጥ ሰይፉ ላይ ሲቀርብ አልተናገረውም። ያንን ግን በተገኘበት ሰዓት ያው ለነገራቸው ለማልታ ኒውስ ምናምን ለነሱ ያንን ታሪክ ተናግሮ ነበር። እና በቃ ለ survive ለማድረግ ለመኖር ሰው ያው ብዙ ነገር ያደርጋል እና ያ ከሃይማኖት አንጻር እንዴት ይታያል ምናምን የሚለው እኔ ማለት ያው እንዳልሽው አንቺ እንደዚህ ነው የምንለው ነገር የለውም። እንደውም ባለፈው ሸሆና ድፍን ሸሆና እንትን ምናምን የሚለውም ራሱ አንድ አባት የኦርቶዶክስ አባት ተናግረው ብዙ ወጀብ አስነስቶ ነበር አይደለ? የአህያ ስጋ ምናምን የሚል ትዝ ይልሻል። እና ያው ግዴታ እዛ ደረጃ ወስዶ ከዛ ጋር ማገናኘቱ አያስፈልግም። ግን እንስሳ ሲሆን በጣም የሚከብድ ይመስለኛል። አሁን አሜሪካኖች ለምሳሌ አሜሪካኖች ብቻ ሳይሆን ነጮቹ አውሮፓውያን ውሻ በጣም ይወዳሉ። ለውሻ ያላቸው ፍቅር እና ለእንስሳ ለ pet ለድመት የሚሆን በውሻ በተለይ እና በቃ በተአምር ሊያደርጉት የሚችሉት ነገር እነሱ እኮ በጣም open minded ናቸው ብለሽ አስበሽ ማለት ብዙ አይነት ነገር በቃ አሁን መደረግ አለበት። ሃይማኖት ላይም እንደዚህ በጣም ያጠበቁ ምናምን ስላልሆኑ ሊያደርጉ ይችላሉ ምናምን ኮሪያ እኮ ውሻ ይበላል ምናምን ሲባል እነሱ ግን they'll never do it። ምክንያቱም ውሻ የሰው ልጅ ምርጥ ጓደኛ ነው ብለው ነው የሚያምኑት፣ ይወዳሉ፣ እንትን ይላሉ። እና ተመሳሳይ ነው ገባሽ? አሁን ከእንስሳቶችም የትኛውን ልበላ ትችላለህ ቢባሉ በቃ በተአምር ብሞት ይሻላል ብለው የሚሉት አለና ይሄ የትኛውም ዓለም ላይ controversial ነው። ግን ያው ብዙ እንትኖች አሉት፣ ያከራክራሉ።
ተመልካቾችም እንግዲህ እስቲ የኔና አንቺን ጥያቄ ለራሳችሁ መልሱ፣ ስለኛ ሳይሆን ስለ ራሳችሁ መልሳችሁ ንገሩን ለማለት እወዳለሁ።
ከባድ ነው ጥያቄው የሚሆነው፣ ግን ደግሞ ቢመልሱት የተሻለ ነው ብዬ አስባለሁ። ምክንያቱም የብዙዎች አስተሳሰብ እዚህ ላይ ምን እንደሆነ ቢታወቅ የተሻለ ነው። አሁን ይህ ሰው እያመጣጡ ምንም እኔ ስለማልበላው ወይም ስለማላደምጠው ደስ አላለኝም። ለሌላ ሰው normal ሊሆን ይችላል፣ ግን ከባድ ነው በጣም። እኔ እንጃ ማሰብ ራሱ ይከብዳል። ጭራሽ የበረሮ መረቅ ምናምን በጣም ከባድ ነው። Even specific አድርጎ እኮ ለእርጉዝ ይሆናል ምናምን ማን ለወለደች ሴት፣ ለአራስ ሴት
በደንብ በቃ የሆነ እንትን ያለ ነው የሚመስለው፣ ሚስቱን ያረሰ ነው የሚመስለው በበረሮ ሾርባ።
እውነት ነው። ከአንዳንዴ ምን ይሰማኛል መሰለህ፣ አሁን ይህንን ሳይ አንድ የባህል ሐኪም አለ። የባህል ሐኪም ሳይሆን ጥናት የሚያደርግ እንትን ላይ፣ ስሙን እርግጠኛ አይደለሁም፣ እንዳልሳሳት ባልነግራችሁ ይሻላል። ቲክቶክ ላይ ለዚህ በሽታ ይሄ እንትን፣ ለዚህ በሽታ ይሄ ቅጠል ምናምን ነገር እያለ ይናገራል። እና አንዳንዴ እጽዋቶች አሁን ለምሳሌ ተክሎች ከሆኑ የሚረብሹ አይመስለኝም ለመበላት። ይህንን ብሉ ቢባል የሚመርም ይሁን ምንም ይሁን እንትን አይልም፣ አይረብሽም። እንስሳት ግን ለምን እንደሆነ አላውቅም፣ ይረብሻል። በቃ በጣም ይረብሻል። አሁን አንድ ሰው ተነስቶ የውሻ ስጋ ብላ ቢልህ ወይ የድመት ስጋ ብላ ቢልህ accept ማድረግ በጣም ከባድ ነው። ስላልኖርክበት ወይ እንትን ስላላልከው ሳይሆን በቃ በጣም ይረብሻል። ግን የሆነ ሰው አምጥቶ ይሄ መድኃኒት ነው፣ ግራዋ ነው እና ምግብነት ይውላል ወይ ደግሞ የሆነ ውስጡ በጣም የሚገርም እንትን አለው ምናምን ቢባል ሰው ግራዋ መብላት ይጀምራል። በእርግጠኝነት ነው የምነግርህ፣ ማድረግ ይጀምራል።
ሁለት ነገር ትዝ አለኝ እንዲህ እስቲ ባለፈው የሆነ አንድ ፖድካስት እያየው እንትኖች ታውቂያለሽ፣ አሁን vegetarians በቃ ቅጠላ ቅጠል በቃ እንጂ ሌላ ነገር የእንስሳት ውጤትም ሆኑ እንስሳ ማንኛውም ነገር የማይበሉ አሉ አይደለ? Vegan ኦች የሚባሉ። እና አሁን እነሱ በቃ ማለት even አንቺን እስከ ማሳቀቅ ድረስ፣ ማለት ለምሳሌ ኢትዮጵያ ውስጥ ቢኖሩ ልኳንዳ ፊት ለፊት ሄደው በቃ የሆነ ያሳቁሻል። ከዚያ አትግዙ፣ የ animal right፣ እሱም እኮ ህይወት አለው፣ ስታርዱት እኮ እየጮኸ ነው ምናምን በቃ ያሳቅቁሻል። እንደዛ አይነት በኋላ አንዱ የሆነ እንደዚህ plant ላይ የተመራመረ ሰውዬ ነው እንግዲህ ፖድካስት ላይ ሲያወራ የሰማሁት እና ሲናገር እጽዋትም እኮ ህይወት አላቸው አለ። እጽዋት አዎ ህይወት አላቸው ተብለን ነው እኛም ተምረናል አይደል? እጽዋት ህይወት አላቸው፣ ይተነፍሳሉ። ከዛ የሚገርመው ያ ብቻ ሳይሆን ብዙ ዓመት ወደ 20 ዓመት ምናምን ነው ጥናት ያደረገው የሰውዬ። በሚቆረጡበት ሰዓት እነሱም ድምፅ ያሰማሉ፣ ይጮሃሉ፣ ስለማንሰማቸው ነው እንጂ አለ። በጣም የ stress ድምፅ ያወጣሉ አለ። ሲታኘኩም ሲቆረጡ ምናምን። እና ስለዚህ አሁን ይሄንን ለእንትኖቹ ቢነገራቸው ገባሽ ተመሳሳይ ነገር ሊሆን ይችላል ማለት ነው። አይ እነሱም እኮ ህይወት አላቸው ልትቻቸው ትችያለሽ። በተረፈ ግን እንዳልሽው ከእንስሳትና ከእጽዋት ከሚለው እኔ ሁሌ ማረሳው አንድ ጊዜ የሆነ documentary እያየው በቃ የባህላዊ ነገር ነው፣ I think ቪየትናም ውስጥ መሰለኝ፣ እና ይሄ የ documentary ው የሚሰሩ የእንግሊዞች ወይ አሜሪካውያን ረስቼዋለሁ፣ ብቻ ይሄዱልሽና በቃ አሁን ለየት ያለ ራት ነው የምንበላው አሏቸው። ከዛ ሲመጡ ቁጭ አሉ፣ ጠረጴዛውን ከበቡ። ከዛ መሀል ላይ ልክ እንደ መስኮት ነገር ከጠረጴዛው መሀል ትንሽዬ እንደ ክብ ተከፈተና የትንሽዬ ጦጣ ጭንቅላት ወጣ። በህይወት ያለች ነች፣ በህይወት ያለች ጦጣ ማለት ነው። ከዛ እንትኑን ዘጋ ነገር አደረጉባት፣ ሰው ጭንቅላቷ ብቻ ቀረ ማለት ነው። ከዛ እንደዚህ እንደዚህ እያለች ታያቸዋለች ምናምን። በኋላ አመጡና ለሁሉም እዛ ውስጥ እንግዲህ እንትኖቹም አሉ፣ እነዛ Asians ም አሉ፣ ዱላ ሰጧቸው። ማለት እነዚህ አነስ አነስ ያለ ነገር ማለት ነው። ከዛ እዛው ጋር ቀጥቅጠው ገደሏት። አሁን እነዚህ እንትኖቹ በቃ እንትኑን ማስተላለፍ ስላለባቸው ብቻ እንደዚህ እያለቀሱ ሁሉ ነው እንደዚህ ምናምን እያሉ ነው እንትን ያሏቸው፣ ገደሏት። ከዛ የጭንቅላቷን ምናምን እንትን ብለው እዛ ብቻ በሏት ነገር። እና በቃ እኔ አሁን እኔ የሆነ በቃ በህይወቴ በቃ እንትን ከሚለኝ ነገር በቃ ውስጤ ነው የቀረው። Maybe ልጅም ሆኜ ስላየሁት ይመስለኛል። በቃ ውስጤ አለ እና እንዳልሽው እንስሳት ሲሆኑ የሚሰጥሽ በጣም እንትን አለ፣ በቃ የሚያስደነግጥና በቃ የማይሆን አይነት ስሜት ይሰጥሻል። ማለት የፈለገ ይሁን ምናምን የሚያስብል ማለት ነው አይደለምና ቤትሽ የምታሳድጊያቸው ወይ ደግሞ ገባሽ የሆነ ወቅት እኛ ዶሮ አረባ ነበር ቤቴ ልጅ ሆኜ ምናምን እና በቃ ዶሮ በቃ አድጎ ገባሽ ሴቶቹን ነው ምን የምትይው እንጂ አውራ ዶሮ ሲበዙ ሁለት ሶስት ሲሆኑ ይታረዳል። እና አውራ ዶሮ የት ሆነ አዝኜ አውቃለሁ። ገባሽ እንደዛ አይነት ነገር የሆነ attachment ይኖረናል አይደለምና የማናቃቸውም ሆነውና ያ ማለት controversial ነው። አሁንም ድረስ ሁሉም ዓለም ላይ እንትን ነው። ባህል ልዩነት አለ፣ ሃይማኖት ልዩነት አለ። እንግዲህ በዛ
ከባድ ነው። ዛሬ የበላሁትን በቃ በጣም እንትን እያልከው ነው፣ እየረበሽከው ነው። በጣም ያነሳነው ርዕስ በጣም የሚረብሽ ነው እና
አዎ፣ አይ ያው
በተለይ እያኘክ አሳይቶኛል።
እንግዲህ ከባድ ነው።
ከባድ ነው።
በተረፈ ባለፈው የሰራነው ቪዲዮ ነበረ አይደለ? በሁለት የተለያዩ ክፍል ነው የለቀቅናቸው እና ይሄ የላጤ እንትን በእርግጥ አሁን በጣም እንደውም አራት ክፍል ወይ ምናምን ተለቋል። ከዛ በኋላ አላየሁም። በእርግጥ ግን ከዛ በኋላ የወጡ አንዳንድ መረጃዎች ነበሩ እና ስለነሱ maybe ካነሳና በተለይ አሁን comment section ኑን ሳይ በጣም ብዙ ሰው ያንቺ አይነት ሀሳብ ነው ያለው። እኔ በጣም ገርሞኛል። ማለት በጣም ብዙ ሰው ሁሉም ማለት በሚቻል ሁኔታ ከእኛም ቪዲዮ ውጪ ሌሎችም ሲያወሩ ስሰማ ምናምን ምን ብለው ነው ያመጡት ይሄንን ብለው እኔ በቃ ማለት የቱ ጋ ነው እኔ ያላየሁት ነገር ብዬ ሁሉ ራሴን ማለት መጠየቅ ሁሉ ጀመር። ያልታየኝ ነገር ምንድን ነው ብዬ እስክጠይቅ እና ሰውዬው የሆኑ በተለያዩ የአደንዛዥ እጽ ጉዳዮች በተለያየ ጊዜ እየተያዘ እየታሰረ እየተፈታ እየታሰረ እንትን ያለ ነው ምናምን ብለው እንትን አውጥተውበት ነበረ እና እንግዲህ ከዛ በኋላ እንግዲህ show ውን ምን ያህል affect ያደርገዋል አናቅም። የእኔ ግምት already የ season ኑ የእሱ ላይ ያለው ማለት ነው እስኪመርጣት ድረስ ያለው I think ተቀርጾ ያለቀ ይመስለኛል። ስለዚህ እነዚህ በየሳምንቱ እየለቀቁ already ያለቀለት ጉዳይ ስለሆነ ወደዱም ጠሉ መተላለፉ አይቀርም። እየተላለፈም ነው። ብዙም ሰው እያየው ነው። በጣም ብዙ ሰው ነው አሁን እያየው ያለው እና ብዙዎቹ እንግዲህ እየጠሉት ነው የሚያዩት ወይስ እየወደዱ ነው? እንዴት ነው ጉዳዩ እስቲ?
የሚያዩት ሰዎች የመጀመሪያው እንደነገርኩ ነው ቅድም አንዳንድ ነገሮችን ራሳችንን viral የምናደርጋቸው። ለምሳሌ እኔ እናንተ ስለነሱ አወራን፣ so የኔን ወይም ያንተን ሀሳብ ለመምረጥ ፕሮግራሙን ማየት አለብኝ ብሎ ያስባል ሰው ሚዛናዊ ለመሆኑ። So በዛ አጋጣሚ ገብተዋል። አንዳንዴ አንዳንድ ሰዎች ምን ያስባሉ መሰለ፣ እንሰደብ እና ይታያል ይላል። ችግር የለውም ሰው ይስደበን፣ የሚሰድበንን እንትን የሚለንን ሰው አታስቁሙት። Even እኮ አንዴ አንድ መረጃ ወጥቶ ነበረ እንደዚህ ስለ አርቲስቶች ወይ አዲስ ነገር አንድ ሰው ብቻ ሆኖ እየወጡ የሚሰሩት የሆነ ፕሮግራም አላቸው እና እንዴት ነው እንደ meme አይነት ነገር I don't know ብቻ ይዘቱን አላውቅም፣ ግን እያወጡ እንደዚህ እየተባለ ነው፣ እንደዚህ እያደረገች ነው አርቲስት እንትና እዚህ ቦታ ተገኝታለች ምናምን እያሉ የሚሰሩ ልጆች ነበሩ እና በሰዓቱ በጣም ብዙ ተከታይ የነበራቸው ዩቲዩብ ላይ እና አንድ ልጅ አንድ አርቲስት ትከፍለው ነበረ በየሳምንቱ ፕሮግራም ላይ እንዲያስገባት ማለት ነው። ፎቶዋን thumbnail ላይ እንዲያደርግ፣ ስለሷ አዲስ ነገር ራሷ መረጃ ትልክለታለች። እዚህ ቦታ ታይቻለሁ፣ እንደዚህ አይነት ልብስ ለብሳ ፎቶ ተነስታ ምናምን ትልክለታለች። እንደዚህ እያደረግኩ ነው ምናምን። ያ ምንድን ነው ሰው ያንን ፕሮግራም ሳይ የተበሳጨ ምን እያለም ይሰድባታል አይደል? መጀመሪያ ግን ምንድነው እኔ እንደ አመል አድርጎብን ነው መሰለኝ አንድ ቦታ ያየነውን ዋናው ቦታ ሄደን ካላጣራ በቃ እንትን አንልም እና ሄደው ገብተው የእሷን ደግሞ check አድርገው በቃ ሰድበዋት እዛው comment ላይ። ግን ምንድነው ያተረፈችው እሷ? እውቅና። ሰው እንግዲህ ይሄንን እውቅና ነው የሚለው I don't know። በዚህ መንገድ እውቅና እንዳተረፈች ተሰምቷታል። ብዙ ስራዎችን ሰርታለች፣ የምናውቃት ሴት ናት እና እንግዲህ ለዛ ይመስለኛል እይታው የጨመረው ብዬ አስባለሁ።
አሁን እሺ፣ ለእሱ መከራከሪያ የሚሆነው እይታው እሺ፣ እንደዛ ከሆነ ክፍል አንድ ሊሆን ይችላል ብለሽ አስቢ። አሁን እያየሁት ነው እና so ክፍል አንድ ወደ 430,000 ሰው አይቶታል ይላል። ከ3 ሳምንት በፊት ነው የተለጠፈው። ከዛ ግን ክፍል 2 350 ምናምን ሺህ፣ 50 ሺህ፣ ክፍል 3ም 350 ሺህ፣ ክፍል 4 250 ሺህ፣ ገባሽ? Consistently በቃ እየጠበቁ እያዩ ነው ስልሽ፣ በቃ ለእኔ አይደለም ብለው ካሉ ክፍል አንድን አይተው አይ ይሄ ብለው ክፍል አንድ በኋላ አያዩም ብለሽ ታስቢያለሽ። But still interested ነው ሰው፣ ከ350 ሺህ በላይ እያየ ነው ክፍል ሁለትንም ሶስትንም፣ ያው አራትም አሁን በዛ ደረጃ ይታያልና maybe የሚመስለኝ መሰለሽ አሁን ይሄ ቁጥሩ አስቢ፣ አሁን 350 ሺህ ወይ 400 ምናምን 30 ምናምን ሺህ በጣም ብዙ ቁጥር ነው አይደለ? Comment ኡን አሁን ብናየው ለምሳሌ ቆይ ዝም ብዬ ልክፈተውና so comment ኡን ምን ያህል ሰው comment እንዳደረገ የቱ ጋር 849 ሰው ነው comment ያደረገው ነው የሚለው። እና 400 ምናምን ሺህ ሰው አይቶት፣ ገባሽ? 800 ምናምን ሰው comment ትንሽ ነው አይደለ? ስለዚህ በቃ ሳይጽፍ በቃ enjoy አድርጎት show ውን ወይ ደግሞ ሳይወደውም እየወደደውም የሚያየው ሰው ብዙ ነው ልንል እንችላለን። ማለት በቃ ስልሽ የሚጻፈው ትንሽ ከሆነ ቁጥሩ የትየለሌ ነው አይደለ? ማለት ጭራሽ አይገናኝም። 1000 ሰው ራሱ comment አላደረገበትም።
አንዳንዴ ምንድን ነው የሚሆነው፣ አሁን ትክክለኛ audience የለም ኢትዮጵያ ውስጥ የሚባለው ለምን ይመስላል? ጉዳይ የለም። የመጣልንን እናያለን። ከዛ እየተሳደቡ ሊሆኑ ይችላል የሚያዩት። እየተሳደቡ ማለት comment ላይ ገብተው ሳይሆን እንደው ምንድን ነው የሰሩት እየተባለ ይታያል። እንደው ለምንድን ነው የሰሩት እየተባለ ይታያል። እና ከአንዳንዴ መምረጥ ስለማይችሉ ነው። አንዳንዶቹ ደግሞ የሚያስመስሉ ናቸው። Comment ላይ ገብተው ሰድበዋቸዋል፣ ግን still ሌላኛውን episode እንዲለቀቅ ጉጉት ላይ ናቸው፣ እየጠበቁ ነው። ሁለት ሶስት account ይኖራቸው እና በሌላኛው account ኣቸው ገብተው ደግሞ መቼ ነው የሚለቀቀው ብለው የሚጽፉ ሊሆኑ ይችላሉ። አንዳንዱ እንደዛ ነው audience። አንዳንዱ audience ደግሞ በዘፈቀደ እንደዚሁ በቃ ያጋጥመሃል፣ ታየዋለህ፣ ሶስቱንም ክፍል የማየት እድል ይኖርሃል ነው። ይሄ criticize ለማድረግ ከገባው ሰው ውጪ እንግዲህ በብዛት ያዩት እነዚህ ናቸው። ከዛ ውጪ ደግሞ ደጋፊ አሏቸው። አሁን እንዳንተ ሀሳቡን ተከትለው አይ ጥሩ ነው፣ አሪፍ መንገድ ነው የተጀመረው ብለው የሚያስቡ አሉ። ምናልባት እንደውም comment እያነበብኩኝ ነበር እና በብዛት ትክክል እንዳልሆነ ነው የተሰማቸው። በቃ ሀሳቤን ገልጸውልኛል። በዚህ አጋጣሚ አሸንፊያለሁኝ እኔ ተከታይ ስላፈራ ወይ አብረው እንትን ስላሉኝ ሳይሆን ያው ትክክል አይደለም ብዬ ያመንኩትን ነገር የብዙ ሰው ሀሳብ ስለሆነ ደስ ብሎኛል። ትላንትና ምን አስተዋልኩኝ፣ በአጋጣሚ ወጥቼ መሀል ላይ ማለት ይሄ ታቦት በሚወጣበት ሰዓት ሚካኤል ነበር እና ታቦት በሚወጣበት ሰዓት ነበረ ካለሁበት ቦታ የተንቀሳቀስኩት እቃ ለማምጣት። እና ስንቀሳቀስ ምን አስተዋልኩኝ፣ ለመጠባበሻ ለመገናኛ ቦታ ለሚፈልጉ ወይም አይ ቦታ የለም እኮ አሁን እንደዚህ አይነት ነገር የለም ምናምን ብለው ለሚያስቡ ሰዎች ለካ እንትን ነው እንደሚባል አውቃለሁኝ፣ ግን እንደዚህ ይደረጋል ብዬ ደግሞ እርግጠኛ ሆኜ መናገር አልችልም ነበር። እና የፕሪም ነው የያዙት፣ የሚበላውን ፕሪም ሎሚ ተወዶ ይመስለኛል እንግዲህ ከሁኔታው የተረዳሁት። በፕሪም ነጠላዋን አበላሸው ምናምን ነገር፣ ከዛ ዞራ ሳቀች እና ምናምን ነገር አልኩኝ እኔና ውሸት ነበር የሚመስለኝ ሳይሆን በቃ በፊት የተደረገ አሁን ግን ሊሆን ይችላል ብዬ የማላስበው ነገር ነው። እና ለመተዋወቂያ መንገድ አይጠፋም ከታሰበበት። ጥምቀትን ሳይሆን ብቻ እንደዚህ የመሰባሰቢያ ቦታዎች አንዱ መንገድ ናቸው ብዬ አስባለሁኝ። እና እንደዚህ social media ላይ ወጥቶ እንትን ከማለት እንደዚህ አይነት ነገር ይሰራል በእንደዚህ አይነት አጋጣሚ እና
ሎሚ እየዞረ የሸለመውን ልጅም ቪዲዮ እያየሁ ነበረ። እሱ እንደዚህ ብሎ እየሄደ እና ብዙዎቹም በቃ ያው የሆነ የተመቻቸው ይመስላል የሆነ ወይ እንትኑም አስቋቸዋል ምናምን። እና I know ብዙ አይነት መንገድ አለ። ግን አሁን አሸነፍኩ ስትይኝ እውነቱን ግን ለመናገር ያው በእንትን መሰረት ያው ብዙዎቹ ብለዋል። በእይታ ግን ልንናገር የምንችለው ብዙ ሰው እንደወደደው ስለሆነ እንግዲህ የምናየው
አይመስለኝም። አሁንም audience ኣችን የተለያየ ስለሆነ ነው። Audience ኣችን የተለያየ ማለት እንደነገርኩ ነው። መርጦ የሚያይ ነው አላየው የሚል ሰው አይደለም ያለው።
ቲክቶክ ላይ ለምሳሌ እኔ ማየት የማልፈልጋቸው አሉ። ማየት የማልፈልጋቸው ማለት በፍጹም ባላያቸው የምመርጣቸው አይነት content ኦች አሉ። ግን በአጋጣሚ ሲመጡ ልጨርሳቸው እችላለሁ። የልምድ ጉዳይ ሆኖ በቃ 3 ደቂቃም ነው ወይ 2 ደቂቃ ነው ምናምን ብዬም አልፋቸዋለሁ እና ምናልባት ከዛ አንጻር ሊሆን ይችላል ብዬ አስባለሁ።
እኮ ለዛ እኮ ነው እኔ consistently የምነግርሽ፣ ጉዳዩ 40 ደቂቃ 50 ደቂቃ እኮ ነው ማለት እስከ አራተኛው ክፍል ድረስ 250,000 ሰው የመጨረሻ የተለቀቀውን ማየት ደረጃ ከሄዱ ደግሞ በኢትዮጵያ ውስጥ ባለ የዩቲዩብም ይሁን የ TV show ላይ በጣም ትልቅ ቁጥር ነው፣ ገባሽ? የሚታየው ማለት ነው። እና መቼም የሆነ የተወደደ ነገር እንግዲህ አለው እንዳልሽው ያው የተጻፈውና ቁጥሩ የተለያየ ነገር ነው የሚያሳየው። ነገር ግን ያው እሱም በዛ እንትን እንላለን። ከዛ በኋላ ግን የሆነ ሁለተኛ ያወጣ ነው የሰመረ እና የእንትን ጉዳይ ላይ፣ እሱ ላይ በቃ አንዳንድ የተራገጡ ሰዎችም አሉ። Comment ስለ comment section ካወራን አይቀር ብዬ ነው። የተራገጡ አሉ፣ ያበረቱንም አሉ። እና እስቲ እነሱን አንዳንድ እንያቸው እና ኢትዮቲዩብ 6965 የሚል ደስ የሚል ነው። እንግዲህ ከዛ ነው የምንጀምረው። ሁለታችሁም ስርዓታችሁና አመለካከታችሁ ደስ ይላል፣ በርቱልን። አንዳንዴ እንደዚህ አይነት አስተያየቶች ትምህርት ይሰጣሉ፣ እነዛንም ሰዎች ቆም ብለው እንዲያስቡ ይረዳቸዋል። ከዛ እንትኗ ታጓ ማለት ስሟን እግዚአብሔር የፈቀደው ይሁን የሚል ነው። ፎቶዋ ሁሉ አለ። ሌላ ሁለተኛ comment ሰመረ ልክ ነው፣ እንትን ሽርሙጥና የለመደ ነው ሰመረን የሚጠላው ብላ ጽፋለች። ከዛ ከታችም ወርዳ እንደ መሳደብ ነገር ብላለች፣ ተሳድባለች። እና አሁን እግዚአብሔር የፈቀደው ይሁን ነው ሆነ ነው ስሟ እና እንደዛ ብላ እኔ ለምን ለመሳደብ እንትን እንዳለች አሁን ሳስታውሰው አሁን ያኛው ፕሮግራም okay so ሰመረ ለምን የደነሰችው ያቺ ሴትዮ ለምን ይሰድባታል ነው፣ መብቷ ነው ብዬ ነበረ። ከዛ ደግሞ የእንትናም የባይስም የሆነ ባይስ በራሱ እንትን ልንለው አመዛዝኖ እንትን የሚል ሰው አይደለም እና ይመራ ነው እና ያን ያህል እንትን አይደለም ብለን ነበር እና እንደዛ ተብሏል። እንደገና እኔ ላይ ደግሞ ምን ትቀባጥራለህ? ሰመረ ሴትዮዋን ተደበቂ ብሎ ነው ያላት፣ እሷም ለመሰደብ ነው የወጣችው። አንተ ደግሞ ቅናት አስመሰለብህ ተብያለሁ። እንግዲህ
አንዳንድ ሰው comment ሲያደርግ
እና አንዳንዶች ደግሞ ያው ሰመረንም የተሳደቡ አሉ፣ ታዋት እየደነሰች ነው ያሉ አሉ። አንዳንዶቹ በቃ እንትን ያለ አለና በእርግጥ እኔ አሁን ይሄንን I welcome this ማለት የሆነ ደስ ይለኛል። Comment ም በብዛት እያየን ስላልሆነ አሪፍ ነው። Comment ኦች just አንዳንዴ የራሱን አጋልጦ ሰው ለምን እንትን እንደሚል አይገባኝም። ማለት ግዴታ እኛ አሁን ሀሳብ ስናቀርብ ማለት ነው በቃ ቤዛም በቃ ሀሳብሽን ገለጽሽ፣ እኔም ሀሳቤን ገለጽኩኝ። እንደገና ደግሞ የሰው መብት ለምንድን ነው እንትን የምንለው? ሴትዮዋ የመደነስ መብት አላት። በቃ ማለት አለማየት ይቻላል። እና ሴትዮዋን ሳናቃት ልጆች ይኖሯታል፣ ባል ይኖሯታል፣ ገባሽ? ቤተሰብ አላት። ምንም ከአፏ ባልወጣ ነገር በቃ ዳንስ በደነሰችው እንትን ነች፣ የብልግና ንግግር፣ ስድብ ለምን ይገባል ነው ማለት ጥሩ ነው ወይ ነው እንደው እኔ አይገባትም ብዬ ስለማምን ማለት እኔ እናቴ ብትሆን ወይ እህቴ ብትሆን ሊሰማኝ የሚችለው ወይ ሚስቴ ብትሆን በቃ ማለት መብቷን ጠብቅላታለሁ። ለምሳሌ ለምን ብለሽ ቲክቶክ ላይ ወጥተሽ ደነሽ ልላት ለምን እላታለሁ? መብቷ ነው ትደንስ። ግን አዎ ልትሰደብ ትችላለች፣ ይገባናል። ሌሎች ብዙ ሰዳቢዎች እንዳሉ እኮ አይተናል። ግን ሰመረን የሚያክል ግን የሚዲያ ሰው broadcast ላይ በደንብ በቃ እንትን ጠንቅቆ የሚያውቅ፣ ህግ የሚያውቅ ሰው እሱም ማህተም ሲሰጥ ለስድብ ለሌሎችም ማበረታቻ ይሆናል ነበር ያልነው እና ከዛ እንኳን ለእሷ ለእኛም ተርፎናል ማለት ነው። ስድቡ ግን ያው at least ሰው comment አደረገ ነው።
አንዳንዴ ምንድን ነው መጀመሪያ አካባቢ እንደነገርኩ ነው፣ comment ይረብሸኝ ነበር። ይረብሸኝ ነበር ማለት መጀመሪያ ዩቲዩብ ስጀምር comment እንደውም ምንም comment በማያሰጥ፣ እኔን comment በማያሰጥ ጉዳይ comment ሲሰጡ ይረብሸኝ ነበር። እና የሆነ ጊዜ ላይ እያነበብኩኝ ቁጭ ብዬ አንድ comment አየሁ። ጥያቄውን ያላወጣው መጀመሪያ ስገባ host ነበር ስሰራ የነበረው። ጥያቄውን አላወጣውም፣ እንግዳን ያላመጣም። መጀመሪያ እንደዛ ነበር እየሰራው የነበረው። ስለዚህ ጥያቄ ባላወጣሁበት፣ እንግዳ ባላመጣሁበት የመጣውን ሰው አመዛዝናለሁኝ። በእርግጥ ስሰራ ቁጭ ብዬ አየዋለሁኝ። መጠየቅ አለበት ብዬ የማስበውን ነገር እጠይቃለሁ። ከአንዳንዴ እንዲጠየቅ ይፈልጋሉ፣ ግን ደግሞ ለምን ጠየቅከው ብለው ይናደዳሉ። እና ልክ የ audience ባህሪ እንዴት ነው፣ እንዲህም እንዲህም ያለ አይነት ነገር አለ አይደለ? በቃ እንትን ቋሚ ሊሆን አይችልም ሰው። እና ደግሞ እኔ የማስበውን አይነት ሀሳብ ያስብልኝ ይረዳኝ ምናምን ማለት እንደሌለብኝ ገባኝ። መጥፎ comment ሰጡ፣ ጥሩ comment ሰጡ። ጥሩ ሲሰጡ thank you፣ መጥፎም ሲሰጡ ደግሞ ትክክል አይደለሁም ብዬ ካመንኩኝ አስተካክላለሁ። ከዛ ውጭ ግን እኔ ህይወት ላይ የሚጨምረው የሚቀንሰውም ነገር የለም። ምክንያቱም እንዲሁ personally ራሱ እኮ አይቶ የምትደብረው ሰው አለ፣ በቃ የሚናደድብህ ምናምን ነገር እና እኛ ጋር የሚፈጥረው ነገር የለም። ግን ምንድን ነው አሁን ምንድን ነው እግዚአብሔር ምን ይላል ነው ከአንዳንዴ
እግዚአብሔር የፈቀደው ሆነ ይላል። ስሟ ይሄ ነው እንግዲህ።
አዎ፣ እግዚአብሔር እንግዲህ ስድብን አይፈቅድም። አሁን እሷ በገለጸችው ቃላት እንደዚህ አይነት ስም ተሸክመህ እንደዚህ አይነት ስም ስያሜ ሰጥተህ፣ እኔ ቃሉን አልጠራውም፣ የጻፈችውን አልለውም፣ ግን ያንን ቃል መጠቀም በራሱ መጀመሪያ ራስን ዝቅ ማድረግ ነው፣ ራስን ማዋረድ ነው፣ የምታምነውን እምነት ዝቅ ማድረግ ነው። ሰው ለስምህና ለማንነትህ ተገዢ መሆን መጀመሪያ ይቀድማል። መጻፍ ስለቻልክ ብቻ አይጻፍም እና የፈለጋችሁበትን አስተያየት መስጠት ትችላላችሁ፣ ግን መጻፍ ስለቻላችሁ ብቻ ባትጽፉ ይመረጣል። ከዛ ውጭ ደግሞ thank you መልካም ሀሳብ ለምታነሱ ሰዎች፣ መልካም ሀሳብ ስል ጎበዝ ብቻ ሳይሆን ይሄ ነገር ይስተካከል፣ ይሄ ነገር ትክክል አይደለም የሚሉ ሰዎች በራሱ መመስገን አለባቸው። Because ጉድለት ላይ ያመኑት ነገር ስለሆነ ሀሳብ ስለሆነ የሚሰጡት እና comment section የተቀመጠው ለመሳደብ አይደለም፣ ሀሳብ እንድትገልጹበት ነው። ይሄ ፕሮግራም እንደዚህ መሆን አለበት፣ መቀየር አለበት፣ እንደዚህ መሆን አለበት የሚለው እንዲመጣ ነው እና
አዎ ማለት መሳደብ መብታቸው ነው። ማንም አይከለክላቸውም። እኔ አሁን ለምሳሌ ያን ያህል እንትን ቢል manage እናደርገዋለናል። ማጥፋት እኮ ይቻላል comment ኡናል። ግን ይሁን በቃ ማለት ፊታችሁን እያሳያችሁ ያን ያህል ከዋለጋችሁ እንግዲህ ራሳችሁ ነው። ምክንያቱም ምንም የሚያመጣው ነገር የለማ። አንዳንድ ሰው ለምን እንዳልሽው personal ማድረግ የለባቸውም። ለምሳሌ አንቺ ሀሳብ ይዘሽ ስናወራ ሀሳብ ነው፣ ግን ቤዛን ግን ያውቋታል። ቤዛ ማን ነች? አያውቁሽም እኮ አይደል? የት ነው የምትኖረው? Background ምንም፣ እስክንድር ማን ነው? ማንም አያውቀኝም። ግን እዚህ ጋር በዚህ ቁንጽል ሀሳብ ላይ ግን የሆነች ነገር በቃ ሀሳብ ነው የሰጠ ነው። ስለዚህ የሀሳቡን okay ማለት መማማር እንችላለን የሆነ በቁም ነገር ከያዙት ማለት ነው። ወይ ደግሞ ከቀለዱ ቢሳደቡ ደስ ይለኛል። አሁን ቀልዶ የሚሳደብ ሰው አሪፍ ነው፣ at least አስቆኛል። እና ስለዚህ ወይ ቀልዱና ወይ እንትን በሉና፣ በተረፈ ግን እንደዛ አይነት ነገሮች ያው የምናወራባቸው ማለት ያን ያህል እንትን የሆነ እንደ ግብረ መልስ ከሆነ እና እንደው ሌሎችን ያስተምራል ብለን ስለምናስብ ነው። በተረፈ ግን ያው interaction ነው፣ እንትን በሉበት ለማለት ነው። ሌላ የያዝነው ነገር አለ?
አለ። እንግዲህ አሁን ከሰሞኑ ብዙ መነጋገሪያ የሆኑ ጉዳዮች አሉ። ከጥምቀት እና ካለው ሁኔታ ስንወጣ የአርቲስት እንቁ ስላሴ እንግዲህ እረፍትም በ11 ነው እንግዲህ ያረፈው። የሚያሳዝን ነው ሁኔታው። ምክንያቱም እንግዲህ ድኗል፣ ድኗል ማለት ሙሉ ለሙሉ ድኗል ሳይሆን ራሱን በማያውቅበት ሁኔታ ነበረ። ከ6 ወር በፊት ሰይፉ ሾው ላይ ቀርቦ አሁን ደህና ነኝ፣ dialysis አደርጋለሁኝ፣ እስኪገኝ ድረስ ኩላሊት የሚለግስ እና በሱ እድሜ ላይ ያለ የእሱን ብቻ እሱን የሚዋሃድ አይነት ኩላሊት እስኪያገኝና ነገሮች እስኪስተካከሉ የእሱም የጤና ሁኔታ stable እስኪሆን ድረስ እየጠበቀ እንደሆነ፣ dialysis እያደረገ እንደሆነ፣ አሁን ስራ መስራት እንደሚችል፣ ምክንያቱም ቀለል ያሉ ነገሮችን አሁን መስራት እችላለሁ ምናምን ብሎ ነበር። እና ትልቅ አርቲስት ነው። በጣም የተከበረ ሰው ነው። በጣም በብዙ ስራዎቹ እናውቀዋለን። More ደግሞ እኔ ከሰው አእምሮ ላይ አይጠፋም ብዬ የማስበው ከስርየት ላይ፣ ስርየት የሚለው ፊልም ላይ የሚጠፋ አይመስለኝም። በጣም ብዙ ሰው ትልቅ production የሰራው ስራ ነው። ትልቅ ስራ ነው እና እንቁስላሴን እንግዲህ እዛ ላይ በደንብ የምናውቀው ይመስለኛል። አርቲስት እንቁስላሴ በረፍቱ በጣም ሀዘን ተሰምቶናል። አክባሪዎቹ፣ ለአድናቂዎቹ፣ ለቤተሰቦቹ፣ አጠገቡ ላሉ ሁሉ መጽናናት እንመኛለን። ልንል የምንችለው ይሄንን ብቻ ነው እና እሱንም እግዚአብሔር ነፍሱን ይማረው ማለት
ነው። ቀብር ተፈጽመዋል።
I think አዎ ይፈጸማል። ምክንያቱም የሞተው ከ2 በ11 ስለሆነ እስካሁን ይፈጸማል።
ምክንያቱም የጠየኩሽ ለምንድን ነው፣ ልክ እንዴት ነው ሌላ ጊዜ አርቲስቶች ሲያርፉ የነበረው በቃ በጣም ይወራል፣ ብዙ ቦታ ታየዋለሽ እና ዜናው አያመልጥሽም ማለት በቃ እንትን ትይዋለሽ እና እኔ ግን አላየሁትም በሚገርም ሁኔታ አንቺ ስትልክልኝ ነው እና እንደገና የቀብር አፈላልጌ ተቀብሮ እንደሆነም እሱንም መረጃ ስላላገኘው ነው የጠየቅኩት። እና አርቲስት እንቁስላሴ በቃ የሆነ የአባት ገጸ ባህሪ በቃ ብዙ ጊዜ ወክለው ከሚጫወቱ ኢትዮጵያዊ አርቲስቶች መካከል አንዱ ነው። በዛ ነው እኔ በቃ እንትን የሚለኝ፣ የሆነ የአባት ግርማ ሞገስ አለው በጣም ደስ የሚል። እና እንግዲህ ለቤተሰቦቹ ለወዳጆቹ መጽናናትን እንመኛለን። ለእሱም ነፍስ እግዚአብሔር ይማር እንላለን።
አዎ ልክ ነህ። ምናልባት እንደው መፍረድ አይሆንም ብዬ አስባለሁ። አሁን ካልከው አንጻር ለምን አልተላለፈም፣ ለምን ሰዎች አላሰራጩትም ለሚለው የሞተበት ወቅት ይመስለኛል። በዓል ነበረ ቀኑና ምንድን ነው የሚታዩት እይታዎች ላይ ውስጥ የሚገቡት በፌስቡክም በቲክቶክም በምንም በ TV station ኦችም የበዓል ፕሮግራሞች ናቸው እና ምናልባት ከእሱ አንጻር ሊሆን ይችላል ብዬ አስባለሁኝ። ነገር ግን ከዛ በኋላ መወራት ባለበት ልክ አልተወራም። ምክንያቱም በጣም አንጋፋና ትልቅ አርቲስት ነው። የሰራቸው ፊልሞች እንኳን በቁጥር ማይታወቁ ናቸው። በጣም ብዙ ናቸው። የቲያትርም ሰው ነው። በጣም እንግዲህ ራስ ቲያትር ጀምሮ የጀመረ ሰው ነው። ስራውን ሰው ከልጅነት እስከ እውቀት almost በስራው ዓለም ላይ 40 ዓመት ያሳለፈ ሰው ነው እና እንደዚህ አይነት ሰው ሲታጣ more በደንብ detail መግለጫዎች፣ የህይወት ታሪክ ማብራሪያዎች ምናምን ነገር ቢኖሩ የተሻለ ነው። ምናልባት ቀኑ matter አድርጓል ብዬ አስባለሁኝ እና ከእሱ ጋር የተያዘ ነው ብዬ አስባለሁ። በሌላኛው መረጃችን እንግዲህ ከመጀመሪያው ጊዜ ጀምሮ የአለልኝ አዘነ ሞት ጉዳይ በጣም አንገብግቦን አብከንክኖን እንግዲህ ከመጀመሪያው ከሞተበት ጊዜ አንስተን እየተከታተልን የነበረበት ሁኔታ አለ። የሞተበትንም ጊዜ ዘግበነዋል። ከዛ በኋላም ፍርድ ቤት ያለውን ጉዳይ፣ ከዛ ቤተሰቦቹ ጋር ሄዶ አንድ ጋዜጠኛ ባደረገው እንትንም እሱንም አንስተን አውርተን ነበር እና አሁን እንግዲህ የፍርድ ቤት ጥፋተኛ አድርጎ ሁለት ተጠርጣሪዎችን already ጥፋተኛ አድርጎ እንደሰየመ ታውቋል። የአለልኝ ሚስት እና የአለልኝ የሚስቱ እህት ባል የሆነን ሰው ነው ተጠርጣሪ አድርጎ የያዘው። ፍርድ አልተፈረደም። I think የፍርድ ቅጣት ፍርድ አልተወሰነም።
ወንጀለኛ ተብሎ ተፈርዶባቸዋል፣ ግን የቅጣቱ ሙሉ ለሙሉ ስንት ዓመት የሚለው አልተበየነም፣
አልተነገረም። ምናልባት ተወስኖ ሊሆን ይችላል፣ እኛ ጋር አልደረሰም፣ አልተነገረም። እና በመጀመሪያ እንትን ብሎኛል። ጥሩ ነው፣ ደስ ይላል። ቤተሰብም ስላለው ከጎኑ ሆኖ ተዳፍኖ ሊቀር የነበረ ጉዳይ ነው። ምክንያቱም አሁን ጉርሻዎችንም በዚሁ አጋጣሚ ማንሳት ይገባናል ብዬ አስባለሁ። ምክንያቱም እነሱም ከስር ከስር ነበረ እየተከታተሉ የነበሩት። Even የመጀመሪያው እንትን ሌላው ሰው በዚህ አይነት ሁኔታ ሞተ ተብሎ ራሱን አጠፋ ተብሎ ሲዘገብ በጣም መርምረው ነበር ሁኔታዎችን። እንዴት ሞተ፣ እንዴት ራሱን አጠፋ ተባለ፣ እዚህ ገመድ ላይ ነው ራሱን አጠፋ የተባለው፣ እዚህ እንጨት ላይ ነው ራሱን አጠፋ የተባለው እየተባለ በጣም እየወጣ ነበር መረጃ። So እንግዲህ ተጠርጣሪ ለማግኘት ምክንያት ሆነዋል እነሱም ብዬ አስባለሁ። Social media ብዙ አሉ ብቻ በዚህ ጉዳይ ላይ የተሰማሩ እና ፍትህ ማግኘት በራሱ አንድ ነገር ነው።
የሞተውን ሰው አይመልስልንም፣ ግን ደግሞ ተዳፍኖ ሲቀርም እድሜ ልክ ቁስል ሆኖ የሚቀር ነው እና ፍትህ ማግኘት በራሱ አንድ ነገር ነው ብዬ አስባለሁ። አሁንም ለቤተሰቡ ለእናቱ በጣም የምታሳዝን እናት ነች ያለችው፣ ትልቅ ሴት ናት በጣም እና ለእናቱ ለወንድም ለእህቶቹ መጽናናት እንመኛለን። ግን ፍትህም ስላገኙ ደግሞ ደስ ብሎኛል በግሌ። አሳፋሪ ነው፣ በጣም የሚያስጨንቅ ጉዳይ ነው። Especially ሚስቱ መባሉ፣ ግን ፍትህ ማግኘታቸው በራሱ አንድ ትልቅ ነገር ነው። ይሄንን ነው ልል የምችለው እኔ።
አዎ፣ አይ ቤተሰቦቹም ሲቀርቡ ያሳዝኑን። አባቱም በጣም ቅርብ የሆነ ልጃቸው እንደነበር ተናግረው የአባቱም ሁኔታ እጅግ በጣም ያሳዝን ነበረ። እህቱም እናቱም እንደዛው እና ቤተሰቦቹ እንግዲህ ልጃቸውን መልሰው እንደማያገኙ ያውቁታል። ከዛ በኋላ ግን ያለ ፍትህ፣ እግዚአብሔር ሊሰጣቸው የሚችለው ፍትህ ይሄንን ነው። ገዳዮቹን ማስፈረድ ነው። ገዳዮቹ ተፈርዶባቸዋል እና እንግዲህ ምን ያህል ዓመት ይታሰራሉ፣ እድሜ ልክ ነው ወይ የሚለውን ደግሞ ተሰምቶም ከሆነ አላወቅንም፣ ግን እንዳወቅን ደግሞ የምናሳውቅ ይሆናል። እንግዲህ ማለት ይሄን አሁን ድንገት እንኳን ይሄ ማለት ፍትህ አገኙ ነው፣ ግን በቃ ያው መልሰው ደግሞ ልጃቸውን ነው የሚያጡት፣ እንዳጡ ነው እና ልባቸው ውስጥ ያለው የሆነ ቅጽበታዊም ደስታ የሚፈጥርባቸው አይመስለኝም ሳስበው። አሁን በቃ ያው ያውቁታላ እነሱ ከመጀመሪያው ጀምሮ በቃ ዞሮ ዞሮ ልጃቸው የማያመጣላቸው ነገር ስለሆነ እንግዲህ ግን ያው ይገርማል ማለት ታሪኩን ስታስቢው ይገርማል። ይሄን ያህል እንደዚህ የሚያስጨክን በተክሊል ያገባችውን ባሏን እንግዲህ ኢትዮጵያ ሕዝብ የሚወደውን ብዙ ተስፋ የተጣለበት ወጣት፣ በጣም ወጣት፣ 25 ነው ምናምን ዓመቱ ነበር እና ምን እንደው ማለት አላውቅም። እንግዲህ አንዳንዴ ነጮቹ ምን ያደርጋሉ? እንደዚህ ነፍሰ ገዳይ እንደዚህ አይነት እንትኖቹን ለምን አረጉት? ምን አይነት ድፍረት ነው? እንዴት ነው ያረጉት? ብለው ልክ በቃ አእምሯቸውን ለመመርመር በቃ በተለይ እነዚህ ትልልቅ ሚዲያ እንትኖች ትልቅ ብር ከፍለው interview ያደርጓቸዋል። ለምን ያው አያወሩም በቃ ካልተከፈላቸው። ግን ምንድን ነው ምክንያቷ? እቺ ልጅ አሁን እኔ አሁን ያው ተከፍሏት እንትን ትስራ ምናምን እያልኩ ሳይሆን ግን በቃ እንደው የሆነ ማወቅ ፈለኩኝ። ያን ያህል ያስጨከናት ነገር ምንድን ነው? በዛች ቅጽበት እንደው እንዲገደል ማድረግ እጇን አስገብታ ማለት እንግዲህ እግዚአብሔርን መሀላቸው አድርጋ ያገባችውን ባሏን ከዛ ደግሞ መልሳ ደግሞ ይዘው ራሱን የገደለ አስመስለው ትዕይንት የፈጠሩበት ምናምን በጣም እጅግ በጣም እንትን የሚል ነው ማለት ለማሰብ የሚገምት ለመገመትም የሚከብድ አይነት ነገር ነው። እሷንም ያው በእርግጥ ሰውን ፊቱን አይተሽ እንደዚህ ነው አቲም፣ ግን እንደዚሁ ፎቶዋን ምናምን አይተሽ እንዴት ነው ጨካኝ አረመኔ ምናምን ልትይ፣ ደግሞ በሴቶች ዘንድ ደግሞ ብዙ ጊዜ የተለመደ ነገር አይደለም ማለት እንደዚህ በመግደል የሆነ ግድያ ወንጀሎች ብዙ ጊዜ በወንዶች ነው እንትን የሚሉት እና ያ በጣም እንትን የሚዘገንን አይነት ጉዳይ ነው።
በጣም አዎ። እንግዲህ እሱን አይመልስም፣ ግን ደግሞ ፍትህ መገኘቱ የተሻለ ነው ብለን ስለምናስብ ነው ያጋራናችሁ እና ደግሞ ማወቅ አለባቸው ተመልካቾቻችን ብለን ስላሰብን ነው። ከመጀመሪያ ጀምሮ ያለውን ጉዳይ ስለምታውቁ ፍትህ መሰጠቱ በራሱ አንድ ነገር ነው፣ አንድ ጥሩ ነገር ነው። አለልኝን አይመልስም እንደ ሀገር እንደ ቤተሰብ በቃ ከብዙ ነገር የጎደለ ልጅ ነው፣ አይመልሰውም። ግን ፍትህ ተገኝቷል። ጥሩ ዜና ነው ለቤተሰቦቹ። ያን ያክል excited ላያደርጋቸው ይችላል። ልክ ነህ። ግን ደግሞ ለእኛ ለሰማ ከውጭ የሆነ ላየነው እና ለሰማነው ሰዎች ፍትህ ማግኘት አለበት ስንል ለነበረ ሰዎች ደስ የሚል ዜና ነው እና ይሄን ነው እንግዲህ ዛሬ ያዝነው። ምናልባት የምትጨምራቸው ነገሮች በአንተ በኩል ካለ እድል።
ከእኔ በኩል ምንም የለም። ማለት ያው ፊት ለፊት አካባቢ ላሳያቸው የፈለግኳቸው ነገሮች አሳይቼ ያው አውርተንባቸዋል እና ምንም ነገር የለም ከኔ በኩል።
መልካም። እሺ እንግዲህ ተመልካቾቻችን የዛሬው ፕሮግራም ይሄ ነበረ። እንደምትወዱት ሀሳብ አስተያየት እንደምትሰጡበት ተስፋ እናደርጋለን። ከመጥፎ ሀሳብ ውጪ፣ መጥፎ ማለት ያው ስድብ ነው። ከሱ ውጪ እንደምትሰጡ ተስፋ እናደርጋለን። መሳደብም ግን ይቻላል። ያን ያክል እንትን የሚለን አይደለንም። ስለነበረን ቆይታ፣ ስለምትከታተሉን፣ ስለምትወዱን፣ ስለምታከብሩን፣ አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በቀጣይ ፕሮግራም እስከምንገናኝ ድረስ ቸር ሰንብቱ። Like፣ share፣ subscribe ማድረግ እንዳይረሳ። እናመሰግናለን።
እናመሰግናለን። መልካም ጊዜ ይሆንላችሁ።